መጽሐፈ መቃብያን ቀዳማዊ ምዕራፍ 14። እግዚአብሔርም የቀደመ ወገኖች የቃየንን ልጆች ስለ ኃጢአታቸው በጥፋት ውሃ ባጠፋቸው ጊዜ ምድርን በማየ አይህ አጠመቃት፣ ከቃየን ልጆችም ኃጢአት ሁሉ አነጻት። ሰውን ስለፈጠርሁት አዘንሁ ብሏልና በደለኞችን ሁሉ አጠፋ። ከስምንት ሰዎች በቀር አላስቀረም፣ ሁሉን አጠፋ። ከዚህ በኋላ እነሱን አበዛቸው፣ ምድርንም መሏት። የአባታቸው የአዳምን ርስት ተካፈሉ። ኖህ ግን ከእግዚአብሔር ጋር ተማማለ መሐላን፣ እግዚአብሔር ምድርን ዳግመኛ በጥፋት ውሃ እንዳያጠፋት፣ የኖህም ልጆች የበከተውንና ሙቶ ያደረውን እንዳይበሉ፣ ከፈጠራቸው ከእግዚአብሔር በቀር ልዩ የሆኑ ጣዖቶችን እንዳያመልኩ፣ እርሱም የፍቅር አባት ይሆናቸው ዘንድ፣ በከንቱ ኃጢአታቸውም አንድ ጊዜ እንዳያጠፋቸው፣ የሳተኑንና የበልጉንም ዝናም እንዳይከለክላቸው፣ ለከብትና ለሰዎች በየጊዜውም ምግባቸውን ይሰጣቸው ዘንድ፣ ሳሩንና የእህሉን ፍሬ ተክልንም ይሰጣቸው ዘንድ፣ እነርሳቸውም እግዚአብሔር በሚወደው ሁሉ በጎ ሥራን ይሰሩ ዘንድ ከእግዚአብሔር ጋር መሐላን ተማማሉ። ይህንንም ሥርዓት ከሰጣቸው በኋላ የእስራኤል ልጆች በኃጢአታቸው እግዚአብሔርን አሳዘኑት። የፈጣሪያቸውን የእግዚአብሔርን ሕግ እንዳላፈረሱ፣ የፈጣሪያቸውን የእግዚአብሔርን ሕግ እንዳላፈረሱ እንደ አባቶቻቸው እንደ ይስሐቅና እንደ አብርሃም እንደ ያዕቆብም በሕጉ ጸንተው አልኖሩም። ከታናናሾቹም ጀምረው እስከ ታላላቆቹ ድረስ የእግዚአብሔርን ሕጉን ያልጠበቁ እነዚያ የእስራኤል ልጆች በሥራቸው ጠማሞች ናቸው። ካህናቶቻቸውም አለቆቻቸውም ጸሐፊዎቻቸውም ቢሆኑ ሁሉም የእግዚአብሔርን ሕግ ያፈርሳሉ። በፍጹም ሰውነትህና በፍጹም ልቡናህ ፈጣሪህ እግዚአብሔርን ውደደው ብሎ በዳግም ሕግ ሙሴ ባዘዛቸው በእግዚአብሔር ሥርዓትና ሕጉ ጸንተው አይኖሩም። ባልንጀራህን እንደ ሰውነትህ ውደድ፣ ልዩ የሆኑ ጣዖቶችንም አታምልክ፣ ወደ ጎልማሳ ሚስትም አትሂድ፣ ነፍስ አትግደል፣ አትስረቅ፣ በሐሰትም አትመስክር። አህያውም ቢሆን በሬውም ቢሆን የባልንጀራህን ገንዘብ ወንድምህ የገዛውንም ሁሉ አትውደድ ብሎ ሕግ በተጻፈበት መጽሐፍ ሙሴ ባዘዛቸው በእግዚአብሔር ሥርዓትና በሕጉ አይጸኑም። ነገር ግን ይህን ሁሉ ካዘዛቸው በኋላ ክፉዎች የሆኑ የእስራኤል ልጆች ወደ ክዳትና ወደ ኃጢአት፣ ወደ ቅሚያና ወደ በደል፣ ወደ ጎልማሳ ሚስት፣ ወደ ሐሰትና ወደ መስረቅም፣ ጣዖቶችንም ወደ ማምለክ ይመለሳሉ። ወደ ሳር የሚሰማራ ላምን በመስራት የእስራኤል ልጆች በኮሬብ እግዚአብሔርን አሳዘኑት። እነሆ ከግብፅ ያወጡን ፈጣሪዎቻችን እነዚህ ናቸው ብለው ሰገዱ። በእጃቸውም ሥራ ደስ አላቸው። በልተው ጠጥተውም ቢጠግቡ ሊዘፍኑ ተነሱ። እግዚአብሔር አገዛዝ ካለበት ከግብፅ አገር ያወጣሃቸው ወገኖችህ ከሕግ ወጥተው በደሉ፣ የላም ምስልም ሰርተው ለጣዖቱ ሰገዱ ብሎታልና፣ ስለዚህ ነገር ሙሴ ተቆጥቶ ከሲና ተራራ ወረደ። ሙሴ ወገኖቹን እየተቆጣቸው ከባለሟሉ ከኢያሱ ጋር ወረደ። ኢያሱም በሰማ ጊዜ እነሆ በእስራኤል ሰፈር የአርበኞች ድምፅ እሰማለሁ አለ። ሙሴም ኢያሱን እስራኤል ያልፈላውን ጠጅ ጠጥተው ሲጫወቱ ነው እንጂ የአርበኛስ ድምፅ አይደለም አለው። ወርዶም ምስላቸውን ሰበረው፣ እንደ ትቢያም እስኪሆን ድረስ ፈጽሞ አደቀቀው። የእስራኤል ልጆች በተራራው አጠገብ በሚመጡት በሚጠጡት ውሃ ውስጥ በጠበጠው። ከዚህም በኋላ በእግዚአብሔር ፊት ስለ ሠሩት ኃጢአት ካህናቱን እርስ በርሳቸው ይጋደሉ ዘንድ አዘዛቸው። እነሳቸውን ከመግደል አባቶቻቸውንም ከመግደል እግዚአብሔርን መገዳደር እንዲበልጥ አውቀው እንዳዘዛቸው አደረጉ። ሙሴም የመገባችሁን፣ የተንከባከባችሁን፣ ከአገዛዝም ቤት ያወጣችሁን፣ ለነሳቸው ከነሳቸው በኋላ ለልጆቻቸው ይሰጣቸው ዘንድ ለአባቶቻችሁ የማለላቸው ርስትንም ያወረሳችሁ እግዚአብሔርን ስላሳዘናችሁት ስለዚህ ነገር እግዚአብሔርን ደስ አሰኛችሁት አላቸው። ወደ ኃጢአትና ወደ ክፉ ነገር ይሄዳሉና በዚያም እግዚአብሔርን ማሳዘን አልተዉም። ከሕፃንነታቸው ጀምረው እስከ ጎልማሳነታቸው እስከ እርጅናቸውም ድረስ በምድር ላይ ያለውን በሰማይም ለሚወዱት ሰዎች ያዘጋጀውን ይሰጣቸው ዘንድ በበጎ ሥራቸው እግዚአብሔርን ደስ እንዳሰኙት እንደ አባቶቻቸው እንደ ይስሐቅና እንደ አብርሃም እንደ ያዕቆብም አይደሉም። በዚህ ዓለም ተድላ ደስታ የሚገኝባት ምድረ ርስትን በወዳኛውም ዓለም ለደጋግ ሰዎች የተዘጋጀች ደስ የምታሰኝ ገነትን ዓይን ያላየውን ጆሮም ያልሰማውን በሰው ልቡናም ያልታሰበውን እግዚአብሔር በሕይወት ሳሉ ደስ ላሰኙት ለሚወዱት ለአብርሃም፣ ለይስሐቅ፣ ለያዕቆብ ያዘጋጀውን ይሰጣቸው ዘንድ በሥራቸው ደስ እንዳሰኙት እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ አይደሉም። እግዚአብሔርን የካዱ ክፉዎችም የሆኑ በልቡናቸው ፈቃድ ጸንተው የሚኖሩ የነሳቸው ልጆችም የመገባቸውን የተንከባከባቸውን ከሕፃንነታቸው ጀምሮ የጠበቃቸውን የእግዚአብሔርን ትእዛዝ አልሰሙም። ከግብፅ ምድር ያወጣቸውን ከጡብ ሥራ ከጽኑም አገዛዝ ያዳናቸው እግዚአብሔርን አላሰቡትም። እነሳቸው ግን ፈጽመው አሳዘኑት። እሱም በዙሪያቸው ያሉ አሕዛብን ያስነሳባቸው ነበር። እነሳቸውም በጠላትነት ተነስተውባቸው እንደወደዱም ያስገብሯቸው ነበር። መጽሐፈ መቃብያን ቀዳማዊ ምዕራፍ 15። የዚያን ጊዜም የምድያም ሰዎች በጠላትነት ተነሱባቸው፣ እስራኤልንም ይወጓቸው ዘንድ ሰራዊቶቻቸውንም አስነሱባቸው። የንጉሣቸውም ስሙ አክራንዴዎስ ይባላል። በኪልቅያና በሶርያ በደማስቆም ያሉ ብዙ ሰራዊትን ፈጥኖ ሰበሰበ። በዮርዳኖስም ማዶ ሰፍሮ ገንዘባችሁንም እማርክ ዘንድ ወደ እስራኤል ግብር ገብሩልኝ ብሎ መልእክተኞችን ላከ። ባትገብሩልኝ ግን እናንተን እቀጣችሁ ዘንድ ከብቶቻችሁንም እማርክ ዘንድ ባዝራችሁን እወስድ ልጆቻችሁንም እማርክ ዘንድ መጣሁ አላቸው። ወደማታውቁት አገር ማርኬ እወስዳችኋለሁ፣ በዚያም ውሃ ቀጂዎችን እንጨት ለቃሚዎችን አደርጋችኋለሁ አላቸው። እኛ የእግዚአብሔር ወገኖች ነን፣ የሚችለንም የለም እያላችሁ አትመኩ። አጠፋችሁ ዘንድ ገንዘባችሁንም እዘርፍ ዘንድ እግዚአብሔር የላከኝ አይደለምን? ወገናችሁንም ሁሉ እሰበስብ ዘንድ የላከኝ አይደለሁምን? እኔ ያጠፋኋቸውን ሌሎች ወገኖች በውኑ ልዩ ጣዖቶቻቸው ያዳኗቸው ማዳን አለን? ባዝራቸውንና ፈረሳቸውን ማረክሁ፣ እነሳቸውንም ገደልኩ፣ ልጆቻቸውንም ማረክሁ። ያዘዝኳችሁን ግብር ካልገበራችሁልኝ እናንተንም እንደነሳቸው አደርጋችኋለሁ አለ። ከብቶቻቸውንና ገንዘባቸውን ይዘርፉ ሚስቶቻቸውንም ይማርክ ዘንድ ዮርዳኖስንም ተሻገረ። ከዚህም በኋላ የእስራኤል ልጆች ወደ እግዚአብሔር ጽኑ ልቅሶን አለቀሱ፣ ፈጽመውም ጮኹ። ነገር ግን የሚረዳቸው አጡ። ስለዚህም ነገር ለሦስቱ ወንድማማቾች እግዚአብሔር ጽናትን ሰጣቸው። ስማቸውም እንደዚህ ነው። መልካቸውም ያማረ በኃይላቸውም አርበኞች የሆኑ ይሁዳና መብክዩስ መቃቢስ ናቸው። የእስራኤልም ልጆች ፈጽመው በዚያ አለቀሱ።
በሰሙ ጊዜ ከእስራኤል ልጆች ሁሉ ጩኸት የተነሳ ልቡናቸውን አሳዘናቸው። እናቱና አባቱ የሞቱበት ልጅና ባልቴቶች ሹማምንቶቻቸውና ካህናቶቻቸውም የእስራኤል ወገን ሁሉ ሴቶችና ወንዶችም ልጆቻቸውም በራሳቸውም ላይ አመድ ነስንሰው ያለቅሱ ነበር። መኳንንቶቻቸውም ማቅ ለብሰው ነበር። መልከ መልካም ደመግቡ የሆኑ እነዚያ ወንድማማቾች ግን ሂደው ያድኗቸው ዘንድ ተስማሙ። ሂደን ስለ እነዚህ ሰዎች ሰውነታችንን ለሞት እንስጥ ብለው ተማከሩ። አይዞህ አይዞህ ተባብለው በወገባቸው ሰይፋቸውን ታጥቀው በእጃቸውም ጦራቸውን ይዘው ሄዱ። አርበኛውንም ይወነጅሉት ዘንድ ተዘጋጅተው ሄዱ። ወደ ሰፈራቸውም ደረሱ። በማዕድ ተቀምጦ ሳለ መብክዩስ አርበኛውን ንጉሡን ወጋው። በአፉ መብል ሳለ በአንዲት አመታት አንገቱን ቆረጠው። መቃብዮስና ይሁዳም በንጉሡ ግራና ቀኝ ያሉ ሰራዊቱን በሰይፍ መትተው ገደሏቸው። ንጉሣቸውም ድል በተነሳ ጊዜ ወደ ጦሮቻቸው በባልንጀሮቻቸው ልብ ገቡ። ሁሉም ፈጽመው ሸሹ፣ ቀስታቸውም ተሰበረ፣ እነርሳቸውም ድል ተነሱ። መልከ መልካም ደመግቡ የሚሆኑ እነዚያ ወንድማማቾች ግን ከሞት ዳኑ። ምንም ምን ክፋት ነገር ያገኛቸው የለም። እግዚአብሔር መቅሰፍትን ወደ እነርሳቸው መልሶታልና፣ እነርሳቸው ግን እርስ በርሳቸው ተቀራደው አለቁ። ድል ተነሱ፣ ሞቱ፣ ዮርዳኖስንም ተሻገሩ። እስኪሻገሩም ድረስ ገንዘባቸውን ሁሉ ጣሉ፣ ገንዘባቸውም ሁሉ ቀረ። የእስራኤልም ልጆች ጠላቶቻቸው እንደ ሸሹ ባዩ ጊዜ ወደ ሰፈራቸው ሂደው የዘረፉትንም ገንዘባቸውንም ለራሳቸው ወሰዱ። በወንድሞቹና በመብክዩ እጅ እግዚአብሔር እስራኤልን እንዲህ አድርጎ አዳናቸው። የእስራኤል ልጆች እግዚአብሔርን ደስ እያሰኙት ጥቂት ቀን ተቀመጡ። ከዚያ በኋላ ግን ዳግመኛ ወደ ኃጢአታቸው ተመለሱ። የእስራኤል ልጆች እግዚአብሔርን በሚገባ ማምለክን ቸል አሉ። እርሱም በማያውቋቸው የእርሻቸውን አዝመራ በሚሰበስቡ፣ የወይናቸውንም ቦታ በሚያጠፉ፣ መንጋቸውንም በሚዘርፉ፣ ከብቶቻቸውንም በፊታቸው አርደው በሚያበሏቸው፣ ሚስቶቻቸውን፣ ሴቶች ልጆቻቸውንና ወንዶች ልጆቻቸውን በሚማርኩ ወገኖች እሱም ዳግመኛ ያሳዝናቸዋል። ሁልጊዜ እግዚአብሔርን የሚያሳዝኑት ስለሆነ እነሳቸው ሕጉን ያፈረሱ ወገኖች ናቸውና ልጆቻቸውን በፊታቸው ራስ ራሳቸውን ይቀጠቅጧቸዋል፣ አያድኗቸውም። መጽሐፈ መቃብያን ቀዳማዊ ምዕራፍ 16። ይህንን የሚያደርጉ የጢሮስና የሲዶና በዮርዳኖስም ወንዝ ማዶና በባሕር ዳርቻ የሚኖሩ የከራንና የገለዓድ የኢያቡሴዎንና የከናኔዎን የኤዶምና የጌርጌሴዎን የአማሌቅ ሰዎች ናቸው። በየነገዳቸውና በየሀገራቸው በየአውራጃቸውና በየሥራቸውም በየሀገራቸውም ቋንቋ ጸንተው የሚኖሩ አሕዛብ ሁሉ እንዲህ ያደርጋሉ። ሁሉም እግዚአብሔር እንደ ሠራቸው ጸንተው ይኖራሉ። ከነሳቸውም እግዚአብሔርን የሚያውቁት ሥራቸው ያማረ ሰዎች አሉ። ከነሳቸውም ሥራቸው ክፉ የሆነ የፈጠራቸው እግዚአብሔርንም የማያውቁት ሰዎች አሉ። ኃጢአት እንደ ሠሩ በሶርያው ንጉሥ በስልምናሶርም እጅ ገዛቸው። የደማስቆን ገንዘብ ዘርፎ ይወስዳልና በግብፅ ንጉሥ ፊት ያለ የሰማርያንም ምርኮ ያካፍላልና በስልምናሶር እጅ ገዛቸው። የጌላቡሄ አውራጃና በገለዓድም አምባ የይሁዳ ምድር ክፍል በምትሆን ጳስጦስም በምዕራብ ተራራ የሚኖሩ በፋርስና በሜዶን በቀጰዶቅያና በሴውሲግያ ሰዎች በአውራጃቸውም የሚኖሩ እነዚህ ናቸው። እግዚአብሔርንም የማያውቁ፣ ትእዛዙንም የማይጠብቁ፣ ክሳደ ልቡናቸው የጸና ወገኖች ናቸው። እሱም እንደ ሥራቸው ክፋት እንደ እጃቸውም ሥራ ፍዳቸውን ይከፍላቸዋል። የገለዓድ ወገኖችና የቂሳርያ አውራጃ አማሌቅም እውነት ነገርን የተመላች ከከበሩ የከበረ አሸናፊ የሚሆን በኪሩቤል ሰረገላት የብዙ ብዙ የሚሆኑ መላእክት በፊቱ የሚቆሙ ፈርተው ተንቀጥቅጠው የሚያገለግሉት የእስራኤል ፈጣሪ በውስጧ የሚመሰገንበት የእግዚአብሔርን አገር ያጠፏት ዘንድ አንድ ሆነውበታልና እሱም እንደ ሥራቸው ክፋት እንደ እጃቸውም ሥራ ፍዳቸውን ይከፍላቸዋል። መጽሐፈ መቃብያን ቀዳማዊ ምዕራፍ 17። የአማሌቅና የኤዶምያስን ሰዎች የምድርና የሰማይ አገዛዝ በሥልጣኑ የተያዘ እግዚአብሔርን አያመልኩትም። እነሳቸው በእውነት ሥራ ጸንተው የማይኖሩ ወንጀለኞች ናቸውና ማደሪያው ቤተ መቅደስን ማፍረስ አይፈሩም። ደም ከማፍሰስና ከዝሙት የተመታውንና ለጣዖት የተሰዋውን ሙቶ ያደረውንም የሚመስለውን ሁሉ ከመብላት በቀር በፊታቸውም እግዚአብሔርን መፍራት የለም። እነዚሁም የተናቁ ኃጢአተኞች ናቸው። ምግባር ሃይማኖት የላቸውም፣ በጎ ሥራን የጠሉ ናቸውና እግዚአብሔርንም አያውቁትምና የሰው ገንዘብ ከመቀማትና ከኃጢአት በቀር ሰውን ከማወክና ከሚጠላም ሥራ ሁሉ በቀር አባታቸው ዲያብሎስ እንዳስተማራቸው ከጨዋታና ከዘፈን በቀር የፍቅርንም ሥራ አያውቁምና ምግባር ሃይማኖት የላቸውም። እሱ ከሰራዊቱ ከአጋንንት ጋር ገዝቷቸዋልና ለየራሱ የሆነ የክፉ ሥራ ሁሉ የቅሚያና የኃጢአትን የስርቆትንና የሐሰት ገንዘብ የመቀማትን፣ የስርቆትንና የሐሰት ገንዘብ የመቀማትን፣ አባላ የተመታውንና ሙቶ ያደረውን መብላትንም የዝሙትንም ሥራ ሁሉ ያስተምራቸዋል። ይህንንም የሚመስለውን ሁሉ ወደ ጎልማሳ ሚስት መሄድንም ደም ማፍሰስንም ለጣዖት የተሰዋውን ሙቶ ያደረውን መብላት የሰው ነፍስንም በግፍ መግደል ምቀኝነትንና መጠቃቀስንም ስስትንም እግዚአብሔር የማይወደውን ክፉ ሥራንም ሁሉ ያስተምራቸዋል። ዓለሙን ሁሉ ከሚገዛ ከእግዚአብሔር ሕግ ያርቃቸው ዘንድ ጠላታቸው የሆነ ዲያብሎስ ይህንን ትምህርት ያስተምራቸዋል። የእግዚአብሔር ሥራ ግን የዋህነትና ትሕትና፣ ወንድምን አለማበሳጨትና ባልንጀራን መውደድ፣ ከሰው ሁሉ ጋር መስማማትና መፋቀር ነው። ለሰው ፊት ለማዳላት ግብዞችን አትሁን። በደለኞችንም ፈጽማችሁም ቀማኞች፣ ወደ ጎልማሳ ሚስት የሚሄዱ ሰዎችንም፣ በባልንጀራቸው ላይ በደልንና ክፉ ሥራን የሚሰሩ፣ በግፍ ባልንጀራቸውንም ይበድሉ ዘንድ የሚሸነግሉ ሰዎችንም አትሁኑ። ይጠቃቀሳሉ፣ ራሳቸውንም ይነቀንቃሉ፣ ለክፋትም ይተናኮላሉ። ሰዎችን ወደ ዘላለም ቁርጥ ፍርድ ያወርዷቸው ዘንድ ለማሳት ያሟርታሉ። መጽሐፈ መቃብያን ቀዳማዊ ምዕራፍ 18። ሁሉ በእጁ ወዳለ በሞት ወደ እግዚአብሔር እንድትሄድ አስብ። በሠራኸውም ኃጢአት በፊቱ ይፈረድብህ ዘንድ አንተ በፊቱ ትቆማለህ። ትዕቢተኞችና ክፉዎች የሚሆኑ ከነሳቸውም የሚበልጥ የሚበረታ የሌለ የኃይለኞች ልጆች ቀድሞ እንደዚሁ ነበርና ቁመታቸውንና ኃይላቸውን ጽኑ ሥልጣናቸውንም ስላዩ እግዚአብሔርን በፊታቸው አላደረጉትም። እሱ ካለመኖር ወደ መኖር አምጥቶ የፈጠራቸው ፈጣሪያቸውም እንደሆነ አላወቁም። አባቶቻቸውም እንደ መላእክት ሁነው ከመላእክት ጋር በደብር ቅዱስ ሲያመሰግኑ ፈቃዳቸው ባሳታቸው ጊዜ ለዘላለሙ ቁርጥ ፍርድ ወደሚደረግበት ወደዚህ ዓለም ወረዱ። ስለ ልቡናቸው ትዕቢት ያስታቸው ዘንድ ሕጉንና ትእዛዙንም ይጠብቁ እንደሆነ ይፈትናቸው ዘንድ እግዚአብሔር ጥንቱን የሰው ሥጋ ፈጥሮላቸዋልና ከቃየል ልጆች ሚስት አገቡ። እነሳቸው ግን ሕጉን አልጠበቁም። ከአባታቸው ከዲያብሎስ ጋር ወደ ገሃነመ እሳት አወረዳቸው። እግዚአብሔር እንደ ሰው የበደሉ ደቂቀ ሴትን ተቆጥቷቸዋልና ስለ እነሳቸውም ኃጢአት የሰው ዘመኑ አነሰ። የአዳምንም ልጆች ከነሳቸው ጋር ወደ ኃጢአት ወሰዷቸው። እነሳቸው መከራ ወደሚቀበሉበት ወደ ሲኦል አወረዷቸው። የሴት ልጆች በቃየል ልጆች ስለሳቱ የሰው ዘመኑ ተከፍሏልና ጥንቱን የሰው ዘመኑ 900 ሲሆን 120 ዘመን ወደ መኖር ተመለሱ። እነሳቸውም ሥጋውያን ደማውያን ናቸውና እግዚአብሔር መንፈሰ ረድኤቴ በእነሳቸው ጸንቶ አይኖርም አለ። ስለዚህም ነገር ዘመናችን ተከፈለ። ስለ ኃጢአታችንና ስለ በደላችን ዘመናችን ከቀደሙ አባቶቻችን ተከፍሏልና ዳግመኛም በሕፃንነት ሳሉ የሚሞቱ አሉ። ሕጉን ስለጠበቁ እግዚአብሔርንም ስላላሳዘኑት የአባቶቻችን ዘመን ግን በዝቶ ነበር። ያስተምሯቸው ዘንድ ሴቶች ልጆቻቸውን ስለተቆጡ የእግዚአብሔርን ሕግ እንዳያፈርሱ ወንዶች ልጆቻቸውንም ስለተቆጧቸው የአባቶቻችን ዘመን ግን በዝቶ ነበር። ከሴቶች ልጆቻቸውና ከወንዶች ልጆቻቸው ጋር የእግዚአብሔርን ሕግ ስላላፈረሱ ስለዚህ ነገር በእውነት ዘመናቸው በዝቶ ነበር።
መጽሐፈ መቃብያን ቀዳማዊ ምዕራፍ 19። የቃየል ልጆች በብዙ ጊዜ ከበሮና በገናን ሳንቲንና መሰንቆን ሠሩ። ዘፈንና ጨዋታንም ሁሉ አደረጉ። እርሷ መልከ መልካም ነበረችና ስለ እርሷ ከገደለው ከደግ ሰው ከአቤል ሚስት መልከ መልካሞች ደመግቦች የሚሆኑ ልጆች ዳግመኛ ለቃየን ተወለዱለት። ወንድሙንም ከገደለው በኋላ የእርሱ ገንዘብ የሆነች ያችንና እሷን ወሰደ። ከአባቱም ተለይቶ እነሳቸውን ይዞ በምዕራብ በኩል ወዳለ ወደ ቄፋዝ አውራጃ ሄደ። የዚያች የመልከ መልካም ልጆችም እንደ እናታቸው መልከ መልካሞች ሆኑ። ስለዚህም ነገር የሴት ልጆች ወደ ቃየን ልጆች ወረዱ። ካዩአቸውም በኋላ አንዲት ሰዓት አልቆዩም። የመረጧቸውንም ሴቶች ለራሳቸው ሚስት አደረጉ። ስለ ስህተታቸው ከነሳቸው ጋር አንድነት ወደ ስህተት ወስደውናልና ስለዚህ ነገር እግዚአብሔር እኛን ተቆጣን፣ እነሳቸውንም ተቆጣቸው። ዲያብሎስም እንደ ፈጣሪያችሁ እንደ እግዚአብሔር ፈጣሪዎችን ትሆናላችሁ ብሎ ሸንግሎ እናታችን ሔዋንን አባታችን አዳምን ወደ እርሱ ስህተት ወሰዳቸው። እነርሳቸውም ግን በድንቁርናቸው እውነት መስሏቸው ይሰግዱ ዘንድ የከበረ ስሙንም ያመሰግኑ ዘንድ ካለመኖር ወደ መኖር አምጥቶ የፈጠራቸውን የእግዚአብሔርን ሕግ አፈረሱ። አምላክነትን ለራሳቸው ያደረጉ እነዚያን ሔዋንና አዳምን ግን እሱ ፈጣሪያቸው አዋረዳቸው። ትዕቢተኛ የሚሆን እሱንም አዋረደው። ዳዊት በኃጢአተኛ ዲያብሎስ ትዕቢት አዳም ይጠፋል ብሎ እንደተናገረ አባታችን አዳም በዲያብሎስ ትዕቢት ከእግዚአብሔር በታዘዘ እውነተኛ ፍርዱ ተፈርዶበታልና አጎሳቆላቸው። በቃየል ልጆች የሳቱ የሴት ልጆችም እንዲሁ ወደ ኃጢአታቸው ወሰዱን። ስለዚህ ነገር እግዚአብሔር የሰጠን ዘመናችን ከአባቶቻችን ዘመን አነሰ። እነሳቸው ግን በጎ ሥራ ሰርተው ነበር፣ ልቡናቸውን በእግዚአብሔር አጽንተው ነበርና ካስተማሯቸው ከእግዚአብሔር ሕግ እንዳይወጡ ሴቶች ልጆቻቸውንና ወንዶች ልጆቻቸውንም አስተምረው ነበርና የሚቀርባቸው ክፉ ጠላትም አልነበረ።
እነሳቸው ግን በጎ ሥራ ቢሰሩ ለልጆቻቸው ካልነገሩ ካላስተማሯቸው የሚጠቅማቸው የለም። ዳዊት ከልጆቻቸው ለሌላ ልጅ አልሰወሩም፣ የእግዚአብሔርን ምስጋና ያደረገውን ድንቅ ታምራትና ኃይሉንም አስተማሩ ብሎ እንደተናገረ እነሳቸው እንዳወቁ ልብ ሊያደርጉ ለልጆቻቸው ያስተምሩ ዘንድ አውቀውም ፈቃዱን ያደርጉ ዘንድ የእግዚአብሔር ሕጉንም አደራ ይሏቸው ዘንድ በአማረ ሥራቸው እግዚአብሔርን ደስ እንዳሰኙት እንደ አባቶቻቸውም ሕጉን ይጠብቁ ዘንድ ለልጆቻቸው ካላስተማሩ የሚጠቅማቸው የለም። ከአባቶቻቸው በሕፃንነታቸው አደራ ያሏቸው ትእዛዙንም አላፈረሱም። አባቶቻቸው ከአባቶቻቸው የእግዚአብሔርን አምልኮት ዘጠኙንም ሕግጋት እንደተማሩ በጎ ሥራ ይሰሩ ዘንድ ለፈጣሪያቸውም ምስጋናን ያቀርቡ ዘንድ ልጆቻቸው ከአባቶቻቸው ተማሩ። ሕጉን ጠብቀዋልና እሱንም ወደውታልና እሱም ጸሎታቸውን ይሰማቸዋል፣ ልመናቸውንም ቸል አይልም። እሱ ግን ይቅር ባይ ነው፣ መዓቱን አብዝቶ ይመልስላቸዋል፣ በመቅሰፍቱም ሁሉ አያጠፋም ነበር። መጽሐፈ መቃብያን ቀዳማዊ ምዕራፍ 20። ወንድሞቻችን አስቡ፣ እግዚአብሔር በጎ ሥራ የሚሰሩ ሰዎችን እውነተኛ ሥራቸውን እንዲጠብቅ ቀድሞ የነገሯችሁን አትርሱ። ልጆቻቸውንም በዚህ ዓለም ያበዛል፣ ስም አጠራራቸውም ለበጎ ነገር እስከ ዘለዓለሙ ድረስ ጸንቶ ይኖራል። ልጃቸውም በዚህ ዓለም እህልን አይቸገርም፣ ስለ እነሳቸው ይከራከርላቸዋልና በጠላቶቻቸውም እጅ አይጥላቸውምና ከሚጠሏቸው ከጠላቶቻቸው እጅ ያድናቸዋል። ስሙን ለሚወዱ ሰዎችም በመከራቸው ጊዜ ረዳት ይሆናቸዋል፣ ይጠብቃቸዋል፣ ኃጢአታቸውንም ሁሉ ይቅር ይላቸዋል። መጽሐፈ መቃብያን ቀዳማዊ ምዕራፍ 21። ዳዊት በእግዚአብሔር አመነ፣ በሱ አምኗልና መጠጊያ ሆነው፣ ከንጉሡ ከሳኦልም እጅ አዳነው። ልጁ አቤሴሎም በተነሳበት ጊዜ፣ ኢሎፍላውያንም በተነሱበት ጊዜ፣ ኤዶማውያንና አማሌቃውያንም በተነሱበት ጊዜ፣ ከአራቱ ራፋይን አንዱ በተነሳበት ጊዜ በሱ አምኗልና ሕጉንም ጠብቋልና የተከራከሩት ጠላቶቹ ካመጡበት ከዚህ ሁሉ መከራ እግዚአብሔር ዳዊትን አዳነው። ድል መንሳት በእግዚአብሔር ፈቃድ ነውና በጠላቶቻቸው እጅ ድል ተነሱ እንጂ ያላመኑበት ክፉ የሆኑ ነገሥታቱን ግን እግዚአብሔር አላዳናቸውም። ሕዝቅያስም በእግዚአብሔር አመነ፣ ትዕቢተኛ ከሆነ ከሰናክሬም እጅ አዳነው። መታመኑን በእግዚአብሔር አላደረገምና። ልጁ ምናሴ ግን በጠላቱ እጅ ድል ተነሳ። መታመኑን በእግዚአብሔር አላደረገምና ፈጽሞ ያከበረው ያገነነው እግዚአብሔርንም አልፈራምና አስረው ወደ አገራቸው ወሰዱት እንጂ ምናሴን ድል የነሱት እነዚያ ጠላቶቹ ግን እንደሱ አልሆኑም። ዘመኑ ይበዛ ዘንድ ጠላቱንም ይከራከርለት ዘንድ በኋላና በፊትም ኃይልን ጽንዕን ይሆነው ዘንድ በፈጣሪው በእግዚአብሔር ፊት በጎ ሥራን አልሠራምና የሰጠውን መንግሥት የዚያን ጊዜ ነሳው። ከብዙ ሰራዊት በእግዚአብሔር ማመን ይሻላልና በፈረሶች በቀስትና በጋሻ ከማመን በእግዚአብሔር ማመን ይበልጣል። በሱ ያመነ ሰው ይጸናል፣ ይከብራል፣ ፈጽሞም ከፍ ከፍ ይላል። እግዚአብሔር ለፊት አያዳላምና በእግዚአብሔር ያላመኑ በገንዘባቸው ብዛት ያመኑ ሰዎች ግን ከሰጣቸው ጸጋና ክብር የወጡ ሆኑ። ያመኑበትን ሰዎች ይጠብቃቸዋል። ያላዋቂ የሚሉትን ሰዎች ግን ያላዋቂ ያደርጋቸዋል። እግዚአብሔርን ለመከተል ሕጉንም ለመጠበቅ ልቡናቸውንም አላስጨከኑምና በመከራቸው ጊዜ ጠላቶቻቸውም በተከራከሯቸው ጊዜ ፈጥኖ አይረዳቸውም። እግዚአብሔርን በማምለክ ሕጉንም ለመጠበቅ ለጨከነ ሰው ግን በመከራው ጊዜ መጠጊያን ይሆነዋል። ጠላቱን በማጥፋት የጠላቱንም ከብት በመዝረፍ የጠላቱን አገር ሰውም በመማረክ የዘመኖች ዝናምንም በማዝነብ ቡቃያንም በማብቀል የእህሉንም ክምር በማግባት በተክሉ ፍሬ የሳተኑንና የበልጉንም ዝናብ በማዝነብ ሳሩንም በማለምለም ከሥልጣንህ በታች ያሉ ወገኖችህ ደስ ይላቸው ዘንድ በየጊዜውም የሚዘንበውን ዝናብ በመስጠት ደስ ያሰኘዋል። የሌላውን ገንዘብ ይበሉ ዘንድ ከጠላታቸው የዘረፉትን ገንዘብ በልተው ይጠግቡ ዘንድ እንስሳትን በጎችንና ላሞችንም ይዘርፉ ዘንድ የሌላውንም ማዕድ ይበሉ ዘንድ የጠላቶቻቸውንም ልጆች ምርኮ ይወስዱ ዘንድ ደስ ያሰኘዋል። እግዚአብሔር ይህን ሁሉ ለሚወደው ሰው ያደርግለታል። የሚጠላውን ሰው ግን ለጠላቱ ብዝበዛ ያደርገዋል። እግሩንና እጁንም ያስረዋል፣ በጠላቱም እጅ ይጥለዋል፣ ለጠላቶቹም መዘባበቻ ያደርገዋል። የእግዚአብሔርን ሕግ ያፈረሰ ደም አፍሳሽም ሆኗልና በቤቱ ዘር ደስ አያሰኘውም፣ በፍርድም ጊዜ አይጸናም። ኃጢአትንም ለሚሠሩ ሰዎች ፍዳውን ያመጣባቸው ዘንድ ክፉ ሥራን ለሚሠሩ ሰዎችም የኃጢአታቸውን ፍዳ ይሰጣቸዋል። በሥልጣኑ ይጠብቃቸው ዘንድ በጎ ሥራ ለሚሠሩ ሰዎች ግን ዋጋቸውን ሊሰጣቸው ከእግዚአብሔር ዘንድ ታዘዘ። በጎ ሥራን ያደርግ ዘንድ የዘላለም ድኅነትንም ይሰጣቸው ዘንድ እነሳቸውም የፈጠራቸው እግዚአብሔርን ያመሰግኑት ዘንድ እሱ በፈጠረው ፍጥረት ሁሉ ላይ ከሃሊ ነውና እሱም ሕጉን ይጠብቅ ዘንድ አዘዘ። ከሰው ብቻ በቀር ከፈጠረው ፍጥረት ሁሉ ከትእዛዙ የወጣ የለም። እግዚአብሔር በየሥራቸው ጸንተው የሚኖሩትን ሁሉ እንዳዘዛቸው ሁሉም አውቀው በሕጉ ይጠበቃሉ። ሰው ግን በየፈጠራቸው በእንስሳና በአራዊት ላይ በሰማይም ወፎች ላይ ሁሉ ባነገሠው በእግዚአብሔር ላይ ይደፋፈራል። በባሕር ያለውን በየብስ ያለውንም ሁሉ ቢሆን የፈጠረውን ፍጥረት ሁሉ እግዚአብሔር ለአባታቸው ለአዳም ሰጠው። የወደደውን ያደርግ ዘንድ በምድርም እንደ በቀለ እህል ይበሏቸው ዘንድ ገዝተውም ያስገብሯቸው ዘንድ አራዊትም ቢሆኑ እንስሳትም ቢሆኑ ለሰው ይታዘዙ ዘንድ እግዚአብሔር ሰጣቸው። የነገሡ ሰዎችም ክብርን ለሰጣቸው ለእግዚአብሔር ይታዘዙ ዘንድ ያደሉለትም ዘንድ በፈጠረው ሁሉ ላይ ሾማቸው። ከሕጉ ቢወጡ ግን እሱ ከሰጣቸው ጌትነት ይለያቸዋል። ምድርንና ሰማይን የሚገዛ ነውና ፈቃዱን ለሚያደርግ ይሰጠዋል። ሊሾመው የወደደውን ይሾመዋል፣ ሊሽረው የወደደውን ግን ይሽረዋል። ይገድላል፣ ያድናል፣ በመከራ ይገርፋል፣ ይቅር ይላል። እንደሱ ያለ ፈጣሪ ሌላ የለም። ለፈጠረው ፍጥረት ሁሉ እሱ ገዢ ነውና ከምድር በላይ ባለ በሰማይ ከሰማይ በታች ባለ በምድር ያለሱ ፈጣሪ ሌላ የለምና የሚነቅፈው የለም። ይሾማል፣ ይሽራል፣ ይገድላል፣ ያድናል፣ በመከራ ይገርፋል፣ ይቅር ይላል፣ ያደኸያል፣ ያከብራል። የሚለምኑትን ሰዎች ልመናቸውን ይሰማቸዋል። በንጽሕ ልቡና ፈቃዱን የሚያደርግን ሰው ልመናውን ይቀበለዋል። እሱም ጸሎታቸውን ይሰማቸዋል። በለመኑትም ሁሉ ፈቃዳቸውን ያደርግላቸዋል። ታላቁንና ታናሹን እንዲታዘዙላቸው ያደርጋል። በኮረብታና በተራራ ላይ በዛፎች ስርና በዋሻም በምድር ጉድጓድም በደረቅና በባሕርም ያሉ ወገኖቻችንም ሁሉ ይህ ሁሉ የነሳቸው ገንዘብ ነው። የፈጣሪያቸውንም ፈቃድ ለሚያደርጉ ሰዎች ይህ ሁሉ ገንዘባቸው ነው። ከበረከቱም አያስቸግራቸውም። የምስጋናቸውንም ዋጋ ይሰጣቸዋል። በሰማይም ለአባቶቻቸው ለይስሐቅና ለአብርሃም ለያዕቆብም ያዘጋጀውን ክብር ይሰጣቸዋል።
ከሕጉና ከትእዛዙ ላልወጡ ለሕዝቅያስና ለዳዊት ለሳሙኤልም ያዘጋጀውን ይሰጣቸዋል። በጌትነቱ ደስ ይላቸው ዘንድ ከጥንት ጀምሮ ላገለገሉት ርስትን ሊሰጣቸው ለማለላቸው ለአባቶቻቸው ለይስሐቅና ለአብርሃም ለያዕቆብም ያዘጋጀውን ክብር ይሰጣቸዋል።
መጽሐፈ መቃብያን ቀዳማዊ ምዕራፍ 22። በጎ ሥራን የሚሠሩትን ሰዎች ስም እስኪያስብ ሥራቸውንም አትዘንጋ። የእግዚአብሔርን ፈቃድ ላደረጉ ደጋጎች ሰዎች ለሆኑ ለመኳንንትና ለነገሥታት ባዘጋጃት የብርሃን ማደሪያ በሆነች በመንግሥተ ሰማይ ከነሳቸው ጋር ደስ ይልህ ዘንድ ስምህ እንደ ስማቸው እንዲጠራ ቅና። ዳግመኛም እንዲፈረድባቸው ከሞቱም በኋላ በሰው ዘንድ እንዲያሟቸው ክፉዎች የመኳንንትና የነገሥታትን ስማቸውን እወቅ፣ ተረዳ። እያዩ እየሰሙ ሥራቸውን አላሳመሩምና የእግዚአብሔርን ፈቃድ ካላደረጉ ከወንጀለኞችና የእግዚአብሔርን ሕግ ከዘነጉ ሰዎች በመንግሥተ ሰማይም እንዲፈረድባቸው እወቅ፣ ተረዳ። ቸር የዋህ ቅን ሁን እንጂ አንተም ስለ ክፉ ሥራቸው እግዚአብሔር በተቆጣቸው የእግዚአብሔርን ሕግ በዘነጉ ሰዎች ጎዳና አትሂድ። እውነትን ፈርደህ እናት አባቱ የሞቱበት ልጅንና ባልቴቲቱን ከሚቀሟቸው ከኃጢአተኞች ሰዎች እጅ አድን። ከሚቀማው ከባለጠጋው እጅ ታድነው ዘንድ እናት አባቱም ለሞቱበት ልጅ እንደ አባቱ ጠበቃ ሁነው፣ ቁምለትም። ንስሐ ያልገቡ ኃጢአተኞች ሰዎች በሚቀጡበት በእሳት ባሕር እንዳትደነግጥ እናት አባቱ የሞቱበት ልጅ እንባም በፊትህ በፈሰሰ ጊዜ ደንግጥ። እግርህንም ወደ ፍቅር አንድነት ጎዳና አቅና። የእግዚአብሔር ዓይኖች ወዳጆቹን ይመለከታሉና ጆሮውም ልመናቸውን ይሰማልና ፍቅርን ፈልጋት፣ ተከተላት። የእግዚአብሔር ገጸ መዓቱ ግን ስም አጠራራቸውን ከዚህ ዓለም ያጠፉ ዘንድ ክፉ ሥራን ወደሚሠሩ ሰዎች ነው። በቅጥርና በተራራ ላይ ያለ የሚጠጋ ሰውንም አያስቀርም። በአምላክነቴ የምቀና እግዚአብሔር ነኝና የሚጠሉኝ ቃሌንም የማይጠብቁ ሰዎችን ተበቅዬ የማጠፋ ፈጣሪ ነኝና ቃሌን የማይጠብቅ ሰውን እስካጠፋው ድረስ ደርሼ ገጸ ረድኤቴን አልመልስም። የሚያከብሩኝንም ቃሌንም የሚጠብቁ ሰዎችን አከብራቸዋለሁ።
መጽሐፈ መቃብያን ቀዳማዊ ምዕራፍ 23። ወንድሙ የሚወደው መስሎት በየዋህነት የተከተለው ወንድሙን በገደለው በቃኤል ሥርዓት ጸንተህ አትኑር። እርሱም በሴት ቀንቶ ወንድሙን ገደለው። ቅናትና በደልን በባልንጀራቸውም ክዳትን የሚያደርጉ ሰዎች እንደሱ ናቸው። አቤል ግን እንደ በግ የዋህ ነውና ደሙም በንጹሕ ልቡና ለእግዚአብሔር እንደ ሰዉት እንደ ንጹሕ በግ ደም ነውና በአቤል ጎዳና ያይደለ በቃኤል ጎዳና ሄዱ። በየዋህነት የሚኖረውን ሰው ሁሉ እግዚአብሔር እንደ ደግ ሰው እንደ አቤል የሚወደው ሰው ስለሆነ እንደ አቤል የዋሆችን ሆነዋልና የዋህ በሆነ በአቤል ሥራ ጸንተው የሚኖሩ እሊያ ሰዎች ግን እግዚአብሔርን ይወዱታል። ክፉዎችን እግዚአብሔር ቸል ይላቸዋል። ቁርጥ ፍርዳቸውንም በሰውነታቸው ደጅ ይጠናቸዋል። በመትከፈ ልቡናቸውም የተጻፈ ነው። ፍርድም በሚፈረድበት ጊዜ በሰውና በመላእክት ፊት በፍጥረቱም ሁሉ ፊት ያነቧታል። የዚያን ጊዜ ያፍራሉ። የእግዚአብሔርን ፈቃድ ያላደረጉ በደለኞችና እምቢተኞች ያፍራሉ። እስከ ዘለዓለሙ ድረስ መውጫ በሌለባት በገሃነም አኑሯቸው የሚል የሚያስደነግጥ ቃልም ይሰጣቸዋል።
መጽሐፈ መቃብያን ቀዳማዊ ምዕራፍ 24። ጌዴዎን ግን እግዚአብሔርን በታመነው ጊዜ በጥቂት ሰራዊት እልፍ የብዙ ብዙ የሆኑ
እንዳንበጣም ቁጥር የሌላቸው ያልተገረዙ የአሕዛብን ሰራዊት ድል ነሣ። ያለ እኔ ፈጣሪ የለምና መኳንንትና ነገሥታት ሆይ፣ ልዩ የሆኑ ጣዖታትን አትመኑ። ከእናታችሁ ማኅፀን ያወጣኋችሁ፣ ያሳደግኋችሁ፣ የመገብኳችሁ፣ ያለበስኋችሁ እኔ ፈጣሪያችሁ እኔ እግዚአብሔር ነኝና ለምን ታመካኛላችሁ? ያለ እኔስ ሌላ ጣዖትን ለምን ታመልካላችሁ? ይህን ሁሉ አደረግሁላችሁ፣ ምን ሰጣችሁኝ? በሕጌ በሥርዓቴ በትእዛዜ ጸንታችሁ ትኖሩ ዘንድ እኔም የሰውነታችሁን ድኅነት እሰጣችሁ ዘንድ ነው እንጂ ከእናንተ ምን እሻለሁ? ሁሉን የሚገዛ እግዚአብሔር እንዲህ አለ። ጣዖት ከማምለክ፣ ጥንቆላም ከማስጠንቆል፣ ሟርትም ከማሟረት ራሳችሁን አድኑ አለ። በእነዚህ ይህን በሚያደርጉ በሚሰሟቸውም፣ ፈቃዳቸውን በሚያደርጉ ወዳጅም በሚሆኗቸው፣ በትእዛዛቸውም ጸንተው በሚኖሩ የእግዚአብሔር መቅሰፍት ይመጣልና ራሳችሁን ጣዖት ከማምለክ አድኑ። የማያውቋችሁ የማይራሩላችሁ አሕዛብ ይነሱባችኋልና የፈራችሁ የእግዚአብሔርን ፈቃድ ካላደረጋችሁ የደከማችሁበትን ገንዘብ ይበላሉ። ከነቢዩ ከሳሙኤል ጀምሮ አገልጋዮቹ ነቢያት እንደተናገሩ፣ ዳግመኛም ሕዝቅኤል እንደተናገረ፣ ሄኖክም እንደተናገረ፣ አሳፍም እንደተናገረ የእግዚአብሔርን ፈቃድ ካላደረጋችሁ የደከማችሁበትን ገንዘብ ይበላሉ። ክፉ ሰዎች ልብሳቸውን ለውጠው ይመጣሉ አለ። ከመብላት ከመጠጣት፣ በብርና በወርቅም ከማጌጥ፣ እግዚአብሔርም የማይወደውን ሥራ ሁሉ በኀጢአት ጸንቶ ከመኖር በቀር በእነሳቸው ዘንድ ሌላ ሕግ የለም። እነሳቸው ግን ወደ መጠጥና ወደ መብል ለመሄድ የተዘጋጁ ናቸው። ከእንቅልፋቸው ከተቀሰቀሱ በኋላ ከጧት ጀምሮ እስከ ማታ ወደ ክፉ ሥራ ይሄዳሉ። በጎዳናቸው ጉስቁልና መከራ አለ እንጂ ለእግራቸው የፍቅር ጎዳና የለውም። የፍቅር አንድነት ሥራንም አያውቋትም። በፊታቸውም እግዚአብሔርን መፍራት የለም። ሃይማኖትና ምግባር የሌላቸው ጠማሞች ክፉዎች ናቸው። ብቻቸውን የሚበሉ የሚጠጡ ስስታሞች ናቸው። የሚሰክሩ ናቸው። ኃጢአታቸውም ያለ ሕግ ያለ መጠን ነው። ወደ መዳራት፣ ደም ወደ ማፍሰስ፣ ወደ ስርቆሽ፣ ወደ መክዳትም፣ በግፍ የሌላውንም ገንዘብ ወደ መቀማት የሚሄዱ ናቸው። ያለ ፍርድና ያለ ሕግም የሚወቅሱ ናቸው። የፈጠራቸው እግዚአብሔርን አይፈሩትምና በፊታቸውም ፍርሃት የለም። በሚያዩት የሰውን ፊት አያፍሩም፣ የሽበታም የሽማግሌ ፊትንም አያፍሩም። በዚህ ዓለምም ገንዘብ አለ ሲሉ በሰሙ ጊዜ በዓይናቸው ሳያዩት የራሳቸው ገንዘብ ያደርጉታል። በፊታቸው እግዚአብሔርን መፍራት የለምና በዓይናቸው ባዩት ጊዜ ባፋቸውም የበሉት ይመስላቸዋል። መኳንንቶቻቸውም ያደራ ገንዘብ ይበላሉ የሚበሉ ናቸው። እነሱ አሉተኞች ናቸውና በአንደበታቸውም የቀና ነገር የለምና ጧት የተናገሩትን ማታ አይደግሙትም። የጦም አዳሪዎችን የድሆችን ጩኸት ቸል ይላሉና ስደተኞችንም ከሚቀሟቸው ከባለጠጎች እጅ አድኗቸው። ሰውን የሚያውኩ ንጉሶቻቸው ለክፋት ይፋጠናሉ። የተበደለውንና ስደተኛውን ያድኗቸው እንጂ ስለዚህ ነገር ነገሥታቱ ፍርድን የሚነፍጉ አይሁኑ። እነሳቸው ግን ግብር የሚያስገብሩ ናቸው። የሰው ገንዘብ የሚቀሙ ናቸው፣ ወንጀለኞችም ናቸው። ሥራቸውም ክፉ ነውና እምቦሳይቱ ከእናቷ ጋር ወፍን ከእንቁላሏ ጋር ሲበሉ አይራሩም። ያዩትን የሰሙትን ሁሉ የራሳቸው ገንዘብ ያደርጋሉ። እነሳቸው ለራሳቸው ይሰበስቡ ዘንድ ይወዳሉ እንጂ ለሕመምተኞችና ለድሆች አይራሩም። በግፍ የሌላውንም ገንዘብ ይቀማሉ። በቤታቸው ያደልቡ ዘንድ በሱም ደስ ይላቸው ዘንድ ያገኙትንም ሁሉ ይሰበስባሉ። ከጉድጓዱ እንደወጣ ፍለጋውም እንደማይገኝ ወደ ቤቱም እንደማይመለስ አሸን ፈጥነው ይጠፋሉና በሕይወታቸውም ሳሉ በጎ ሥራን ስላልሠሩ እግዚአብሔር ተቆጥቶ በያዛቸው ጊዜ ለሰውነታቸው ወዮላት። እግዚአብሔር ቸል ባላቸው ጊዜ በአንድ መቅሰፍት እንዳሉ አንድ ጊዜ ይጠፋሉ። ወደ ንስሐ ይመለሱ እንደሆነ ብሎ ይታገሳቸዋል እንጂ ፈጥኖ አያጠፋቸውምና በሚጠፉበትም ጊዜ ይጠፋሉ። ወደ ንስሐ ባይመለሱ ግን ከነሳቸው አስቀድሞ እንደነበሩ የእግዚአብሔርን ሕግ በሚገባ እንዳልጠበቁ እንደ ቀድሞ ሰዎች ፈጥኖ ያጠፋቸዋል። የሰው ሥጋ የሚበሉ የሰው ደም የሚጠጡ ናቸው። ወደ ኃጢአት ለመሄድ ግፍን ይታጠቃሉና ይሠራሉና በፊታቸው ሁልጊዜ እግዚአብሔርን መፍራት የለም። ከመኝታቸውም ከተነሱ በኋላ ኃጢአት ለመሥራት አያርፉም። በዚህ ዓለም የብዙ ሰዎች ሰውነትን ያጠፉ ዘንድ ሥራቸውም መጠጥና መብል ወደ ጥፋትና ወደ ኃጢአት መሄድ ነው።
መጽሐፈ መቃብያን ቀዳማዊ ምዕራፍ 25። ሥራቸው ጠማማ ነውና ሁሉም በሚያስት በሰይጣንም ሥራ ጸንተው የሚኖሩ ናቸውና ሁሉን የሚገዛ እግዚአብሔር ተቆጥቼ በያዝኋት ጊዜ ለሰውነታችሁ ወዮላት አለ። የእግዚአብሔርን ሥራ ግን አያውቁምና ወደ ኋላቸው መልሰውታልና ሕጌንም ቸል ብለዋልና እኔም ኋላ በፍጻሜ ዘመን እንደ ሥራቸው ክፋት መጠን ፍዳውን አመጣባቸዋለሁ። ኃጢአታቸው በእኔ ዘንድ እንደ ተጻፈ ፍርድ በሚፈረድበት ቀን ተበቅዬ አጠፋቸዋለሁ። የምገድል የማድን፣ በመከራ የምገርፍ ይቅር የምል እኔ እግዚአብሔር ነኝና ከሥልጣኔ አያመልጡምና። እኔ እግዚአብሔር ከአድማስ እስከ አድማስ ምሉ ነኝና ፍጥረቱም ሁሉ በሥልጣኔ ተይዟልና። በሰማይና በምድር በጥልቅና በባሕርም ከሥልጣኔ የሚያመልጥ የለም። በምድር በታች ያለ እባብን አዘዋለሁ፣ በባሕርም ውስጥ ያለ ዓሣን አዘዋለሁ። በሰማይ ያሉ ወፎችንም አዛቸዋለሁ። በምድረ በዳ ያለ የበረሃ አህያውንም አዘዋለሁ። ከአድማስ ጀምሮ እስከ አድማስ ድረስ የኔ ገንዘብ ነውና በፊቴ ድንቅ ሥራን የምሠራ ታምራትን የማደርግ እኔ ነኝና በምድርና በሰማይ ከሥልጣኔ የሚያመልጥ የለም። ወዴት ትሄዳለህ? ምንስ ትሠራለህ? የሚለኝ የለም። እኔም በመላእክት አለቆችና ሰራዊት ላይ አዛለሁ። ስሙ የሚጠራው ሁሉ ፍጥረት የኔ ገንዘብ ነው። በምድረ በዳ ያሉ አውሬዎችና በሰማይ ያሉ ወፎችም ሁሉ ከብቶችም የኔ ገንዘቦች ናቸው። ከአዜብ ነፋስ ይነሳል፣ በመስዕም ያለ ድርቅ ይጸናል። ኋላ በፍጻሜ ዘመን ወደ እሷ የሚመጣ ከእግዚአብሔር መፈራት ገናንነትም የተነሳ የኤርትራ ባሕር ተሰምታ ትጠፋለች። እሱ የሞቱትንና ያሉትን ሰዎች ይገዛልና ከሳባና ከኖባ ከህንደኬና ከኢትዮጵያም ወሰናቸውና አውራጃቸውም ጋራ ሁሉ ተሰምታ ትጠፋለች። ከፍ ባለ ሥልጣንም በየዋህነት ሁሉን ይጠብቃል። ከሥልጣኑ ሁሉ የእሱ ሥልጣን ይበልጣልና በሥልጣኑም ምዕመናንን ይጠብቃል። ሥልጣኑም ከሥልጣኑ ሁሉ ይጸናልና መንግሥቱም ከመንግሥቱ ሁሉ ይበልጣልና ሥልጣኑም ዓለሙን ሁሉ የሚገዛ ነውና ሁሉን ይችላልና የሚሳነውም የለምና በሰማይ ያሉ ደመናዎችን ሁሉ ይገዛል። በምድር ላሉ ከብቶች ሳርን ያበቅላል፣ በዝርዝሩም ላይ ፍሬን ይሰጣል። እንደወደደ ለሁሉ በየወገኑ ይመግባል። በየፍሬው በየምግቡም የፈጠረውን ሁሉ ይመግባል። ለገብረ ጉንዳንም በምድር በታች ላለ ለኩኩባንም በምድር ላይ ላሉ ከብቶችም ለአውሬዎችም ይመግባቸዋል። ለጸለየ ሰውም ጸሎቱን ይሰጠዋል። እናት አባቱ የሞቱበት ልጅንና ባልቴቶችንም ልመናቸውን ቸል አይልም።
የክፉ ሰዎች ዓመፃቸው እንደ ጥቅል ነፋስ፣ የበደለኞች ጉባኤያቸውም እንደ ጉም ሽንት ነውና፣ ይልቁንም በየጊዜው ወደ እሱ የሚለምኑ የንጹሐንን ልመና ይቀበላል። ሰውነታቸውም እንደምትበር ወፍ ነውና፣ የብርና የወርቅ የሚሆን የመልካቸውም ደምግባት በዚህ ዓለም ጠፊ ነውና፣ የእግዚአብሔርን ሕግ የዘነጉ ሰዎች መመርመሪያቸው እንጂ ወርቃቸው አይጠቅማቸውም፣ ልብሳቸውንም ብል ይበላዋል። የስንዴውንና የገብሱንም ድልብ ፈጽሞ ነቀዝ ይበላዋል። ሁሉም ትናንትና እንዳለፈችቱ ቀን ያልፋል። ከአፍ የወጣ ቃልም እንዳይመለስ የኃጢአተኞች ሰዎች ገንዘብም እንደሱ ነው። ያማረ አኗኗራቸውም እንደሚያልፍ ጥላ ነው። የኃጢአተኞች ሰዎች ገንዘባቸው በእግዚአብሔር ፊት እንደ ውሰት ልብስ ነው። ለድሃ እየራሩ ከብረዋልና፣ የጦም አዳሪዎችንና እናት አባቱ የሞቱበት ልጅ ፍርድን ይሰማሉና፣ ደጋግ ሰዎች ግን ቢከብሩ እግዚአብሔር ቸል አይላቸውም። ከቤታቸው ልጆች ቸል ሳይሉ ለስደተኛው ለጦም አዳሪው ይሰጡ ዘንድ እግዚአብሔር ከሰጣቸው ልብስ ለተራቆቱ እያለበሱ ያከብረዋልና እግዚአብሔር አይጥላቸውም። የታመኑ ሰዎችን ፍርድ አያደሉም፣ የምንደኞችንም ደመወዝ አያሳድሩም። የእግዚአብሔር ነገር አፉ ሁለት እንደሆነ ሰይፍ እውነት ነውና የከበረ ነውና፣ በወራቶቻቸው ቁጥር በሚዛናቸው ልክ በደልን አያደርጉም።
መጽሐፈ መቃብያን ቀዳማዊ ምዕራፍ 26። ድሆች ግን ዳግመኛ በመኝታቸው ያስባሉ፣ ባለጠጎች ባይቀበሏቸው ግን ልምላሜ እንደሌለው እንደ ደረቅ እንጨት ይሆናሉ። እርጥበትም ከሌለ ዘንድ ስር አይለመልምም፣ ስርም ከሌለ ቅጠሉ አይለመልምም። ቅጠል ለፍሬ ጌጥ ለሚሆን አበባ ያገለግላልና ቅጠሉ ካልለመለመ ፍሬ አያፈራም። የሰው ፍጻሜው ሃይማኖት ነውና ሃይማኖት ለሌለው ሰው ምግባር የለውም። ሃይማኖትን ካጸና ምግባርን ሠራ። እግዚአብሔርም እውነትን የቀና ሥራን በሚሠራ ሰው ደስ ይለዋል። ለለመነውም ሰው የልመናውን የአንደበቱንም ዋጋ ይሰጠዋል። እውነተኛውንም ሰው ስለ ሠራው እውነተኛ ሥራው አይበድለውም። እግዚአብሔር እውነተኛ ነውና እውነት ነገርን ወዷልና ኃጢአተኛውን ሰው ስለ ሠራው ሥራ ክፋት ያለ ንስሐ አያጸድቀውም። ምድርና ሰማይን የሚገዛ ስለሆነ የሰውም ሁሉ ነፍስ በሥልጣኑ ተይዟልና በፍርድ ጊዜ ከድሃው ለባለጠጋው አያደላምና ያለ ንስሐ አያጸድቀውም።
መጽሐፈ መቃብያን ቀዳማዊ ምዕራፍ 27። ዓለሙን ሁሉ ካለመኖር ወደ መኖር አምጥቶ ፈጠረ። ኮረብቶችንና ተራሮችንም ፈጽሞ አዘጋጀ። ምድርንም በውሃ ላይ አጸናት፣ ባሕርም እንዳትነዋወጥ ባሸዋ ወሰናት። እግዚአብሔር በመጀመሪያ ቃሉ ብርሃን ይፈጠር ብሏልና ይህ ዓለም በጨለማ ተሸፍኖ ሳለ ብርሃን ተፈጠረ። እግዚአብሔር ፍጥረቱን ሁሉ ፈጠረ፣ ይህንንም ዓለም አዘጋጀ። በሚገባም በሚቀናም ገንዘብ ይችን ዓለም አጸናት። ምሽት ጨለማ ይሁን አለ። ዳግመኛም እግዚአብሔር ብርሃን ይፈጠር አለ። ነጋ፣ ብርሃንም ሆነ። የላይኛውንም ውሃ ወደ ሰማይ ከፍ ከፍ አደረገው፣ እንደ ድንኳንም ዘረጋው፣ በነፋስም አጸናው። የታችኛውንም ውሃ በጉድጓድ ውስጥ አኖረው፣ የባሕሩንም ቁልፍ ባሸዋ ዘጋው። በውሃውም እንዳይሰጥሙ በሥልጣኑ አጸናቸው። እንስሳትንና አራዊትንም በውስጧ አኖራቸው። ታላላቆች አውሬዎች የሆኑ ሌዋታንንና ብሄሞትንም በውስጧ አኖራቸው።
ቁጥር የሌላቸው የሚታዩት የማይታዩት አውሬዎችንም በውስጡ አኖራቸው። በሦስተኛው ቀን እግዚአብሔር በምድር ላይ አትክልትን ሥሩን ሁሉ እንጨቶችንም በየወገናቸው የሚያፈሩ ፍሬዎችንም ሊያዩት ያማረ የደህንነት እንጨትንም ፈጠረ። ሊያዩትም ያማረ ሊበሉትም የጣፈጠ የደህንነት እንጨትንም ፈጠረ። ሳርንም ዘሩ ከውስጡ የሚገኝ ተክልንም ሁሉ ለወፎችና ለከብቶች ለአውሬዎችም መብል ሊሆን ፈጠረ። ለፈጠረውም ሁሉ ምግብን ሰጠ። መሸ፣ ነጋ። በአራተኛይቱም ቀን ጠፈር በሚባል ሰማይ ብርሃን ይፈጠር አለ። እግዚአብሔር ጨረቃና ፀሐይን ከዋክብትንም ፈጥሮ በዚህ ዓለም ያበሩ ዘንድ መዓልትና ሌሊትንም ይመግቧቸው ዘንድ ጠፈር በሚባል ሰማይ አኖራቸው። ከዚህ በኋላ ጨረቃና ፀሐይ ከዋክብትም በሌሊትና በመዓልትም ተፈራረቁ። በአምስተኛይቱም ቀን እግዚአብሔር በውሃ ውስጥ የሚኖሩ እንስሳና አውሬዎችን ሁሉ፣ በሰማይ ላይ የሚበሩ ወፎችንም ሁሉ፣ የሚታየውንና የማይታየውን ሁሉ፣ ይህንን ሁሉ ፈጠረ። በስድስተኛይቱም ቀን ከብቶችንና አውሬዎችን ሌሎችንም ፈጠረ። ሁሉንም ፈጥሮ አዘጋጅቶ አዳምን በምሳሌውና በመልኩ ፈጠረው። የፈጠራቸው እንስሳትና አውሬዎችን ሁሉ ይነግሥባቸው ዘንድ ሰጠው። ዳግመኛም እንስሳትንና አራዊትን ሁሉ፣ ዓሣዎችንም ሁሉ፣ በባሕር ያሉ ሌዋታንንና ብሄሞትንም፣ በዚህ ዓለም የሚኖሩ ላሞችን ሁሉና በጎችንም፣ የማይታየውንና የሚታየውን እንስሳ ሰጠው። በምሳሌውና በመልኩ የፈጠረው አዳምንም በገነት አኖረው። ይበላ ዘንድ ተክልንም ይኮተኩታት ዘንድ በዚያም እግዚአብሔርን ያመሰግነው ዘንድ ትእዛዙንም እንዳያፈርስ ከዚህ ከዕፀ በለስ በበላችሁበት ጊዜ ሞትን ትሞታላችሁ ብሏልና፣ ሞትን ከሚያመጣ ክፉና በጎን ልብ ከሚያስደርግ ሞትን ከሚያመጣ ከዕፀ በለስም እንዳይበላ አዘዘው። እናታችን ሔዋን በእባብ ማሳት ተሸንግላ ከዚያ ከዕፀ በለስ በልታ ለአባታችን ለአዳም ሰጠችው። አዳምም ከዚያ ከዕፀ በለስ በልቶ በልጆቹና በራሱ ሞትን አመጣ። ትእዛዙን አፍርሷልና እግዚአብሔር ከእርሷ አትብላ ብሎ ካዘዘው ከዚያም ከዕፀ በለስ በልቷልና እግዚአብሔር በአባታችን በአዳም ተቆጣ፣ ከገነትም አስወጥቶ ሰደደው። ያርሳት ዘንድ ጽሮ ግሮም የድካሙን ዋጋ ይበላ ዘንድ ትእዛዙን ባፈረሰ ጊዜ ስለሱ የረገማት አሜከላና እሾህን የምታበቅል ያችንም ምድር ሰጠው። እግዚአብሔርም ወደዚች ምድር ባወጣው ጊዜ አዳም ወደ ፍጹም ሐዘን ተመለሰ። ምድርንም ያርሳት ዘንድ ጽሮ ግሮም በድካምና በትዕግልትም ይበላ ጀመር።
መጽሐፈ መቃብያን ቀዳማዊ ምዕራፍ 28። ልጆቹም በዝተው ከኖሩ በኋላ ከነርሳቸው እግዚአብሔርን የሚያመሰግኑት የሚያከብሩት ትእዛዙንም የማያፈርሱ ነበሩ። የተደረገውን እንግዲህም የሚደረገውን የሚናገሩ ነቢያት ነበሩ። ከልጆቹም ሐሰት የሚናገሩ፣ ሰውን የሚበድሉ ኃጢአተኞች ነበሩ። የአዳም የበኩር ልጁ ቃየል ክፉ ሆነ፣ ወንድሙ አቤልንም ገደለው። ወንድሙን አቤልን ስለ ገደለ እግዚአብሔር በቃየል ፍርድን ፈረደ። ደሙንም ስለ ጠጣች እግዚአብሔር ምድርን ተቆጣት። እግዚአብሔርም ቃየልን ወንድምህ አቤል ወዴት አለ? አለው። ቃየልም በልቡ ትዕቢት የወንድሜ የአቤል ጠባቂ እኔ ነኝን? አለ። አቤል ንጹሕ ሰውን ሆነ፣
ቃየል ግን ደግ ሰው ወንድሙ አቤልን በመግደል ኃጢአተኛን ሆነ። ዳግመኛ ደግ ልጅ ሴት ተወለደ። አዳም 60 ልጆችን ወለደ። ከነሳቸው ደጋጎች ሰዎች፣ ክፉዎች ሰዎች አሉ። ከነሳቸውም ደጋጎች ሰዎች አሉ። ነቢያት የሆኑ ከዳተኞችና ኃጢአተኞች የሆኑ ሰዎችም አሉ። ደጋግ ሰዎች የሆኑ የአባታቸው የአዳምን ፈቃድ ከአዳም ጀምሮ የእግዚአብሔርን ሕግ እስከ ጠበቀ ደግ ሰው እስከሚሆን እስከ ኖህ ድረስ ለልጁ ለሴት የነገረውንም ሁሉ የሚፈጽሙ የተመረቁ ሰዎች አሉ። እሱም ለልጆቹ የእግዚአብሔርን ሕግ አስጠበቃቸው። የእግዚአብሔርን ሕግ እንዳያፈርሱ አባታቸው ኖህ እንደነገራቸው እነሳቸውም ለልጆቻቸው ይነግሩ ዘንድ የእግዚአብሔርንም ሕግ ይጠብቁ ዘንድ ጠብቁ አላቸው። እነሳቸውም ከነሳቸው በኋላ ለተወለዱ ሰዎች ለልጆቻቸው እያስተማሯቸው ኖሩ። ሰይጣን ግን አባቶቻቸውን ለመቃብር በደረሱ ስዕል ባለባቸው ጣዖታት አድሮ እሺ የሚሉትን ሰዎች ድል ነስቶ ሲናገራቸው ኖረ። እነሳቸውም የኃጢአት መምህር የሚሆን ዲያብሎስ ያዘዛቸውን ሁሉ ሲያደርጉ የእግዚአብሔርን ፈቃድ የሚፈጽም ደግ ሰው አብርሃም እስኪነሳ ድረስ እንደ ሥርዓታቸው ጣዖታቱንም ሲያመልኩ ኖሩ። ከዘመዶቹ ተለይቶ አስቀድሞ በሕጉ ጸንቶ ኖሯልና እግዚአብሔርም በነፋስና በእሳት አድሮ ከእርሱ ጋር መሐላን ተማማለ። ለእሱ ምድረ ርስትን ይሰጠው ዘንድ ለልጆቹም እስከ ዘለዓለሙ ድረስ ይሰጣቸው ዘንድ እግዚአብሔር ማለለት። የአባቱ የአብርሃምን ርስት ይሰጠው ዘንድ ለይስሐቅም እንደሱ ማለለት። የአባቱ የይስሐቅን ርስት ይሰጠው ዘንድ ለያዕቆብም ማለለት፣ እንደ ይስሐቅ ማለለት። ከነሳቸውም በኋላ ከያዕቆብ የተወለዱ ልጆቻቸውን ከ12ቱ ነገደ እስራኤል ለይቶ ካህናትንና ነገሥታትን አደረጋቸው። ብዙ ፈጽማችሁም የብዙ ብዙ ሁኑ ብሎ መረቃቸው። የአባቶቻቸውንም ርስት ሰጣቸው። ነገር ግን እየመገባቸው እየወደዳቸው እግዚአብሔርን ማሳዘን በሁሉም አልተዉም። ባጠፋቸውም ጊዜ ያን ጊዜ በአምልኮ ይፈልጉታል። ከኃጢአትም ተመልሰው ወደ እግዚአብሔር ይሄዳሉ። ይወዳቸዋልና እግዚአብሔርም ይቅር ይላቸዋል። የፈጠረውን ሁሉ ራርቶ ይቅር ይላልና የሚወዳቸውም ስለ አባቶቻቸው ሥራ ነው እንጂ ስለ ራሳቸው ሥራ አይደለም። የተራበች ሰውነትን ያጠግብ ዘንድ በበረከትም ቀኝ እጁን ይዘረጋል። ለምግብ እህልን ያበዛ ዘንድ ይቅር ለማለትም ዓይኑን ይገልጣል። ለቁራዎች ጫጭቶች፣ ለሚለምኑት ለአውሬዎችም ምግብ ይሰጣቸዋል። ወደ እርሱ በጮኹ ጊዜ የእስራኤል ልጆች ከጊዜው ከዘገዩት ጠላቶቻቸው እጅ ያድናቸዋል። ያሳዝኑት ዘንድ ዳግመኛም ወደ ኃጢአት ይመለሳሉ። እርሱም በዙሪያቸው ያሉ ጠላቶቻቸውን አሕዛብን ያስነሳባቸዋል፣ ያጠፏቸዋል፣ ይገድሏቸዋል፣ ይማርኳቸዋል። ዳግመኛም በልቅሶና በሐዘን ወደ እግዚአብሔር ይጮኻሉ። እሱም ረዳትን ልኮ በነቢያት እጅ እነሳቸውን ያዳነበት ጊዜ አለ። በመሳፍንትም እጅ ያዳነበት ጊዜ አለ። እግዚአብሔርም ባሳዘኑት ጊዜ ጠላቶቻቸው አስገበሯቸው፣ ማረኳቸው። ዳዊትም ተነስቶ ከኢሎፍላውያን እጅ አዳናቸው። ዳግመኛም እግዚአብሔርን አሳዘኑት። እግዚአብሔርም የሚያስጨንቋቸው አሕዛብን አስነሳባቸው። በዮፍታሔም እጅ እነሳቸውን ያዳነበት ጊዜ አለ። ዳግመኛም በመከራቸው ጊዜ ያዳናቸው እግዚአብሔርን ዘነጉት።
እግዚአብሔር ፍዳውን አምጥቶባቸዋልና ክፉ የሆኑ መከራ የሚያጸኑባቸውን ፈጽመውም የሚማርኳቸውን ጠላቶቻቸውን ያስነሳባቸዋል። በመከራ በተጨነቁ ጊዜ ተይዘውም ዳግመኛ ወደ እሱ ጮኹ። እሱም በጌዴዎን እጅ አዳናቸው። ዳግመኛም በእጃቸው ሥራ እግዚአብሔርን አሳዘኑት። እሱም ዳግመኛ መከራ የሚያጸኑባቸውን አሕዛብ አስነሳባቸው። ተመልሰውም ወደ እግዚአብሔር አለቀሱ፣ ጮኹ። ዳግመኛም በሶምሶን እጅ ከአሕዛብ አዳናቸው። ከመከራውም ጥቂት አረፉ። በቀደመውም ኃጢአታቸው እግዚአብሔርን ያሳዝኑት ዘንድ ተነሱ። እሱም ዳግመኛ የሚያስጨንቋቸው ሌሎች አሕዛብን አስነሳባቸው። ዳግመኛም ረዳትን ይሰድላቸው ዘንድ ወደ እግዚአብሔር ጮኹ፣ አለቀሱ። በባርቅና በዲቦራም እጅ ከአሕዛብ አዳናቸው። ዳግመኛም እግዚአብሔርን እያመለኩት ጥቂት ወራት ኖሩ። ዳግመኛም በቀደመው ኃጢአታቸው እግዚአብሔርን ዘነጉት፣ አሳዘኑት። እሱም የሚያስጨንቋቸው ሌሎች አሕዛብን አስነሳባቸው። ዳግመኛም በዮዲት እጅ አዳናቸው። ዳግመኛም ጥቂት ወራት ተቀምጠው እንደ ቀደመው እግዚአብሔርን በኃጢአታቸው ያሳዝኑት ዘንድ ተነሱ። እሱም የሚገዟቸው አሕዛብን አስነሳባቸው። እነሳቸውም ወደ እግዚአብሔር ጮኹ፣ አለቀሱ። የይሁዳን አገር ይወጋ ዘንድ የመጣ አርበኛ የሆነ አቤሜሌክን ራሱን መትቶታልና በዙሪያው ባሉ በልጆቹና በማታትዩም እጅ አዳናቸው። ያም አርበኛ በሞተ ጊዜ ሰራዊቱ ሸሹ፣ ተበተኑ። የእስራኤልም ልጆች እስከ ኢያቦቅ ድረስ ተከትለው ወጓቸው። ከእነሳቸውም አንድ ሰውን ስንኳ አላስቀሩም። ከዚህ በኋላ ጥቂት ቆይተው እግዚአብሔርን ያሳዝኑት ዘንድ ተነሱ። እሱም የሚገዟቸው አሕዛብን አስነሳባቸው። ዳግመኛም ፈጽመው ወደ እግዚአብሔር ጮኹ። እግዚአብሔርን ሁልጊዜ አሳዝነውታልና ሕጉንም አፍርሰዋልና እግዚአብሔርም ጩኸታቸውንና ልቅሷቸውን ቸል አለ። ማርከውም ከካህናቶቻቸው ጋር ወደ ባቢሎን ሰዎች አገር ወሰዷቸው። ከዚያም ኃጢአትን እየሠሩ ጣዖትንም እያመለኩ ከዳተኞች የሆኑ የእስራኤል ልጆች እግዚአብሔርን ማሳዘን አልተዉም። እግዚአብሔር በዚያን በኃጢአታቸው አንድ ጊዜ ያጠፋቸው ዘንድ ተቆጣ። ሐማ በንጉሡ ሳጥን 10,000 ወርቅን አግብቶ በታወቀባት ቀን ያጠፋቸው ዘንድ በነገረው ጊዜ ከህንደኬ ጀምሮ እስከ ኢትዮጵያም ድረስ በፋርስ አገር ልጆቻቸውን እንዳያስቀር በንጉሡ በአርጤክስስ ልቡና ቁጣን አሳደረ። እንዲህ አደረገ። በንጉሡም ሥልጣን መልእክት የተጻፈበትን ደብዳቤ ጻፈ። ወደ ፋርስም አገር ያደርስ ዘንድ በእጁ ያለ ማኅተምን ሰጠው። ንጉሥ እንዳዘዘ ሊያጠፏቸው በወደደባት በአንዲት ቀን ያጠፏቸው ዘንድ ማኅተምን ሰጠው። ገንዘባቸው ወርቁን ብሩን ግን ወደ ንጉሡ ሳጥን ያገቡ ዘንድ አዘዘ። የእስራኤልም ልጆች ይህንን ነገር በሰሙ ጊዜ ወደ እግዚአብሔር ፈጽመው ጮኹ፣ አለቀሱ። ለመርዶክዮስም ነገሩት። መርዶክዮስም ለአስቴር ነገራት። አስቴርም ጹሙ፣ ለምኑ፣ የእስራኤል ልጆች ወገኖችም ሁሉ ባላችሁበት ቦታ ወደ እግዚአብሔር ጩኹ አለች። መርዶክዮስም ማቅ ለበሰ፣ በራሱም ትቢያን ነሰነሰ። የእስራኤልም ልጆች ባሉበት አገር ጾሙ፣ ለመኑ፣ ንስሐ ገቡ። አስቴርም ፈጽማ አዘነች። ንግሥትም ሆና ማቅ ለበሰች፣ ትቢያን ነሰነሰች፣ ራሷንም ተላጨች። የፋርስም ንግሥታት ሽቱን እንዲቀቡ ሽቱን አልተቀባችም። በጥልቅ ልቡናዋም ወደ አባቶቿ ፈጣሪ ወደ እግዚአብሔር ጮኸች፣ አለቀሰች። ስለዚህም ነገር በፋርስ ንጉሥ በአርጤክስስ ዘንድ መወደድን ሰጣት። ለአባቶቿም ፈጣሪ ደግ ምሳን አደረገች። ሐማና ንጉሡም አስቴር ወዳዘጋጀችው ምሳ ገቡ። በመርዶክዮስም ያደርግ ዘንድ እንደወደደ እግዚአብሔር በዚያ ሐማን ፍዳውን ከፈለው፣ በረጅም እንጨት ላይም ሰቀሉት። በፈቃዳቸው ሁሉ እንዳሉ እስራኤልን ይተዋቸው ዘንድ፣ እንዳያስገብሯቸውም፣ እንዳይቀሟቸውም፣ እንዳይበድሏቸውም፣ ገንዘባቸውንም እንዳይወስዱባቸው የንጉሡ ደብዳቤ ታዘዘ። ንስሐ ገብተው በጮኹ ጊዜ እግዚአብሔር እንዲህ አድርጎ እስራኤልን ይቅር ይላቸዋልና በኖሩበት በፋርስ አገር ይወዷቸው ያከብሯቸው ዘንድ ነው እንጂ አገራቸውን እንዳያጠፉ ከብቶቻቸውንም እንዳይዘርፉ የንጉሥ ደብዳቤ ታዘዘ። ባሳዘኑትም ጊዜ የሚያስጨንቋቸው አሕዛብን ያስነሳባቸዋል። ረዳታቸውን ይሰድላቸው ዘንድ መከራ ከሚያጸኑባቸው ከአሕዛብም እጅ ያድናቸው ዘንድ የዚያን ጊዜ ፈጽመው ያለቅሳሉ፣ ይጮኻሉ።
መጽሐፈ መቃብያን ቀዳማዊ ምዕራፍ 29። የግብፅም ሰዎች የእስራኤልን ልጆች በጭንቅ ጡብ በማሠራት ባሠሯቸውም ጊዜ ሥራውን ሁሉ ያለ ገለባም ጭቃ በመርገጥ ጡብንም በመተኮስ ባስጨነቋቸው ጊዜ ሠሪዎችን የሚያፋጥኑ አለቆችንም በእነርሳቸው ሹመው ባሠሯቸውም ጊዜ የግብፅን ጡብ ሁሉ ከመሥራት ያድናቸው ዘንድ ወደ እግዚአብሔር ጮኹ። የዚያን ጊዜ የሚረዷቸው አሮንንና ሙሴን ሰደደላቸው። ከፈርዖን አገዛዝ ቤት ወገኖቹን ያወጡ ዘንድ እግዚአብሔር ልኳቸዋልና ከጡብም ሥራ አዳኗቸው። እንዳይገዙ ለእግዚአብሔርም በምድረ በዳ መሥዋዕት እንዳይሠዉ በትዕቢቱ እስራኤልን ማሰናበት እምቢ ስላለ ወገኖቹን እስራኤልን ከግብፅ ንጉሥ ከፈርዖን አገዛዝ ቤት ያወጧቸው ዘንድ እግዚአብሔር ልኳቸዋልና አዳኗቸው። እግዚአብሔር ትዕቢተኞችን ቸል ይላቸዋልና ፈርዖንንም ስለ ትዕቢቱ ከሰራዊቱ ጋር በኤርትራ ባሕር አሰጠመው። መኳንንትና ነገሥታት ሲሆኑ የእግዚአብሔርን ቃል ቸል የሚሉ ፈቃዱን ይፈጽሙለት ዘንድ በበጎም ነገር ለሚያገለግሉ ሰዎች ደመወዛቸውን ይሰጧቸው ዘንድ ገናና ስሙንም ያከብሩ ዘንድ በሾማቸው ባነገሣቸው መንግሥት ሁሉ በጎ ሥራ ያልሠሩትን እንደሱ ያጠፋቸዋል። ሁሉን የሚገዛ እግዚአብሔር መንግሥቴን ቢያቀኑ ግን መንግሥታቸውን አቀናላቸዋለሁ አለ። በጎ ሥራ ስሩልኝ፣ እኔም በጎ ሥራ እሠራላችኋለሁ። ሕጌን ጠብቁ፣ እኔም ሰውነታችሁን እጠብቃችኋለሁ። በሕጌ ጸንታችሁ ኑሩ፣ እኔም እንደ ልቡናችሁ ቅንነትን አሳድሬባችሁ እኖራለሁ። እኔን ውደዱ፣ እኔም ደህንነታችሁን እወዳለሁ። ወደ እኔ ተጠጉ፣ እኔም አድናችኋለሁ። ሁሉን የሚገዛ እግዚአብሔር በእኔ እመኑ፣ እኔም ከመከራው አድናችኋለሁ አለ። ባጠገብ ባጠገብ አትኑሩ። ሁሉን የሚገዛ እግዚአብሔር የቀና ሥራን ይወዳልና እናንተ ወደ እኔ ቅረቡ፣ እኔም ወደ እናንተ እቀርባለሁ አለ። ኃጢአተኞች ከዳተኞች የምትሆኑ ሰዎች እጃችሁን ከኃጢአት አንጹ፣ ልቡናችሁንም ከክፋት አርቁ። እኔም ቁጣዬን ከእናንተ አርቃለሁ፣ በቸርነትና በይቅርታም እመለስላችኋለሁ። በደልን የሚሠሩ ወንጀለኞች ጠላቶችንም ከእናንተ አርቃለሁ። ባሪያዬ ዳዊትን ከተገናኙት ከጠላቶቹ ከብዙ ተንኮላቸው አርበኛ ከሆነ ከጎልያድም እጅ ይገድለውም ዘንድ ከፈለገው ከሳኦልም እጅ መንግሥቱን ይወስድ ዘንድ ከወደደ ከልጁ ከአቤሴሎም እጅ እንዳዳንኩት ሕጌን የሚጠብቁ ፈቃዴንም የሚፈጽሙ ሰዎችን እንደሱ አድናቸዋለሁ፣ ክብርን አወርሳቸዋለሁ። በወዲህም ዓለም በሚመጣውም ዓለም በወዳኛው ደስ
ይላቸዋል፣ ደስ ይላቸው ዘንድ በሁሉ ላይ አነግሣቸዋለሁ። እርሱ ሕፃን ሆኖ ሳለ ከሕፃንነቱ ጀምሮ ባማረ አኗኗሩ እግዚአብሔር የመረጠው ነቢዩ ሳሙኤል እንዳገለገለው በአማረ አኗኗራቸው እግዚአብሔርን ካገለገሉ ከከበሩ ነገሥታት ጋር አንድ ይሆናሉ። አገልጋይ ሽማግሌ ለሆነ ለኤሊ ይነግረው ዘንድ ነገረው። በእግዚአብሔርም ማደሪያ በቤተ መቅደስ ሲያገለግል የሳሙኤልም ሥራው ያማረ የተወደደ ነበር። በእግዚአብሔር ማደሪያ በቤተ መቅደስም ሲያገለግል ባደገ ጊዜ ሕዝቡን ይሾም ዘንድ ነገሥታቱንም በእግዚአብሔር ፈቃድ ይቀባ ዘንድ እንዲሾም እንዲቀባ አደረገው። እግዚአብሔር ከእስራኤል ልጆች የመረጠው ወገን ይሾም ዘንድ ወዶታልና የፈጠረው የእግዚአብሔርን ፈቃድ በፈጸመ ጊዜ በእጁ ቅብአ መንግሥትን ሰጠው። ሳኦልም በመንግሥቱ ሳለ እግዚአብሔር ነቢዩ ሳሙኤልን ሂደህ ከይሁዳ ወገን የተወለደ የእሴይ ልጅ ዳዊትን ወድጄዋለሁና ቅባው አለው።
መጽሐፈ መቃብያን ቀዳማዊ ምዕራፍ 30። ቃሌን ስለተደፋፈረ አሳዝኖኛልና የሳኦልን ወገን ጠላሁ፣ እኔም ቸል አልኩት። ሕጌን አልጠበቀምና ዳግመኛም ከወገኑ አላነግሥም። ሕጌንና ቃሌን ሥርዓቴንም ያልጠበቁ ሰዎችም እንደሱ መንግሥቴንና ስጦታዬን እስከ ዘለዓለሙ ድረስ ከልጆቻቸው አጠፋለሁ። ባገነንኳቸውም ጊዜ አላገነኑኝምና አጠፋቸዋለሁ እንጂ ዳግመኛ እንዳነሣቸው አልመለስም። ባከብራቸውም አላከበሩኝምና አላገናቸውም። በጎ ነገርን ባደረግሁላቸው ጊዜ በጎ ነገርን አያደርጉልኝምና፣ ይቅርም ባልኋቸው ጊዜ ይቅር አላሉኝምና፣ በሁሉም ላይ ገዥ ባደረግኋቸው ጊዜ ገዥ አላደረጉኝምና፣ ከሁሉ ይልቅ ባከበርኋቸው ጊዜ አላከበሩኝምና፣ ዳግመኛም አላገናቸውም አላከብራቸውም። ሕጌንም አልጠበቁምና እኔም የሰጠኋቸውን ስጦታ ነሣኋቸው። ተቆጥቼም እንደ ማልሁ መጠን የነሣኋቸውን ገንዘብ አልመለስሁላቸውም፣ የነሣኋቸውን ገንዘብ አልመልስላቸውም። ሁሉን የሚገዛ እግዚአብሔር እንዲህ አለ፦ ያከበሩኝን አከብራቸዋለሁ፣ የወደዱኝንም እወዳቸዋለሁ አለ። ያላከበሩኝ ሕጌንም ያልጠበቁትን ከሰጠኋቸው ስጦታ እለያቸዋለሁ። ሁሉን የሚገዛ እግዚአብሔር አለ። የወደደኝን እወደዋለሁ፣ ያገነነኝን አገነዋለሁ አለ። እኔ እግዚአብሔር ሁሉን የምገዛ ነኝና በምድርና በሰማይ ከሥልጣኔ የሚያመልጥ የለም። የምገድል፣ የማድን፣ የማሳዝንና ይቅር የምል እኔ እግዚአብሔር ነኝና ገናንነት ክብርም የእኔ ገንዘብ ነውና የወደድሁትን አከብረዋለሁ። የምፈርድ ተበቅዬ የማጠፋ እኔ ነኝና የጠላሁትንም አጎሰቁለዋለሁ። የሚወዱኝ ስሜንም ሁልጊዜ የሚጠሩትን ይቅር የምል እኔ ነኝና ለባለጠጋውና ለድሃው ምግብ የምመግብ እኔ ነኝና ወፎችንና እንስሶችንም በባሕር ያሉ ዓሣዎችንና አውሬዎችን እባቦችንም እመግባቸዋለሁ እንጂ ሰውን ብቻ የምመግብ አይደለሁም። አዞዎችንና ዓሣ አንበሪዎችን፣ አሽኮኮዎችንና ጉማሬዎችን፣ አቁስጣንም በውሃ ውስጥም የሚኖረውን ሁሉ በነፋስ ላይ የሚበረውን ሁሉ እመግባለሁ እንጂ ሰውን ብቻ የምመግብ አይደለሁም። ይህ ሁሉ የኔ ገንዘብ ነው። በሚገባ በሚወደድም ሁሉ እኔን የሚፈልጉኝን ሁሉ የምመግብ እኔ ነኝ።
መጽሐፈ መቃብያን ቀዳማዊ ምዕራፍ 31።
ነገሥታቱም ያለ እኔ ፈቃድ አይነግሡም፣
ጾም አዳሪዎችም በትእዛዜ ነው እንጂ ያለ ትእዛዜ አይደኸዩም። ኃይለኞችም በፈቃዴ ነው እንጂ ያለ ፈቃዴ አይበረቱም። እኔ ለዳዊት መወደድን ለሰሎሞን ጥበብን ሰጠሁት፣ ለሕዝቅያስም ዘመኖችን ጨመርሁለት። የጎልያድን ዘመን አሳነስሁ። እኔ ለሶምሶንም ኃይልን ሰጠሁት፣ ዳግመኛም ኃይሉን አደከምሁ። ባሪያዬ ዳዊትንም እኔ አርበኛ ከሆነ ከጎልያድ እጅ አዳንሁት። ዳግመኛም ከንጉሡ ከሳኦል እጅ ከተከራከረውም ከሁለተኛው አርበኛ አዳንሁት። ትእዛዜንም ጠብቋልና ከሚከራከሩትም ከሚጠሉትም ሰዎች እጅ አዳንሁት። እኔም እሱን ወደድሁ። ሕጌን የሚጠብቁ መኳንንቱና ነገሥታቱም ሁሉ እወዳቸዋለሁ። እነሳቸው ደስ አሰኝተውኛልና በጠላቶቻቸው ላይ ድል መንሳትንና ኃይልን እሰጣቸዋለሁ። ዳግመኛም የአባቶቻቸውን ምድር ይወርሱ ዘንድ ለአባቶቻቸው የማልኩላቸውን የነጻች የበራች ምድረ ርስትን እሰጣቸዋለሁ።
መጽሐፈ መቃብያን ቀዳማዊ ምዕራፍ 32። ሁሉን የሚገዛ እግዚአብሔር እናንተም መኳንንቱና ነገሥታቱም ቃሌን ስሙኝ፣ ትእዛዜንም ጠብቁ አለ። እኔ እግዚአብሔር ፈጣሪያቸው ስሆን የጠበቅኋቸው ያዳንኋቸው የእስራኤል ልጆች እንዳሳዘኑኝ ልዩ የሆኑ ጣዖቶችንም እንዳመለኩ እንዳታሳዝኑኝ፣ እንዳታመልኩ ሁሉን የሚገዛ እግዚአብሔር ቃሌን ስሙኝ አለ። ከአባት ከእናታቸውም ከተወለዱ ጀምሮ ያሳደግኋቸው፣ የወደዱትንም ሁሉ የመገብኋቸው፣ ወደ ምድርም አዝመራ ያወጣኋቸው፣ እንደሚገባም አድርጌ ከምድር የተገኘውን ድልብ የመገብኋቸው፣ ያልተከሉትንም የወይኑን ሐረግ የዘይቱንም ፍሬ፣ ያልቆፈሩትን የጠራ የውሃውንም ጉድጓድ የሰጠኋቸው ፈጣሪያቸው እኔ እግዚአብሔር ስሆን ጣዖቶችን አምልከው የእስራኤል ልጆች እንዳሳዘኑኝ እንዳታሳዝኑኝ ቃሌን ስሙኝ አላቸው። ከተፈተገው ስንዴ ጋራ የበጉን ወተትና የማሩን ወለላ የመገብኋቸው፣ ጌጥ ያለበት ልብስንም ያለበስኋቸው፣ የሚወደደውንም ሁሉ የሰጠኋቸው፣ የለመኑኝንም ሁሉ ያሳጣኋቸው ሳይኖር።
መጽሐፈ መቃብያን ቀዳማዊ ምዕራፍ 33። ዳዊት መላእክት ያወረዱትን መና የእስራኤል ልጆች ተመገቡ ብሎ እንደተናገረ፣ ዳግመኛም የሚጣፍጥ መናን በምድረ በዳ የመገብኋቸው እኔ ፈጣሪያቸው እግዚአብሔር ስሆን ጣዖታቱን አምልከው የእስራኤል ልጆች እንዳሳዘኑኝ እንዳታሳዝኑኝ ቃሌን ስሙኝ አለ። በሚገባና በእውነት ያመልኩኝ ዘንድ ይህንን ሁሉ አደረግሁላቸው። ሁሉን የሚገዛ እግዚአብሔር እነሳቸው ግን አላመለኩኝም፣ እኔም ቸል አልኋቸው አለ። አሳዘኑኝ፣ የእኔ ሕግ ባልሆነ በሕገ ጣዖትም ጸንተው ኖሩ። እኔም እንደ ኃጢአታቸው ፍዳውን አመጣባቸዋለሁ። አምልኮቴን ቸል ብለዋልና በምክሬና በሥርዓቴም አልጸኑምና በእጃቸው እንደ ሠሩት ኃጢአት መጠን ቸል አልኋቸው። በሰማይ በሚደረግ ቁርጥ ፍርድ ወደ ገሃነም አወርዳቸዋለሁ። ሕጌን አልጠበቁምና እኔም እቀጣቸዋለሁና በዚህ ዓለምም ዘመናቸውን አሳንሳለሁ። አንተ ንጉሥን ብትሆን የምትሞት የምትፈርስ ነገ ትል ትቢያ የምትሆን ሰው አይደለህምን? ዛሬ ግን ለዘላለሙ እንደማይሞት ሰው ትመካለህ፣ ትኮራለህ። ሁሉን የሚገዛ እግዚአብሔር ዛሬ ደህና ሁነህ የምትታይ አንተ ግን ነገ የምትሞት ሰው ነህ አለ። ትእዛዜንና ቃሌን ብትጠብቁ ግን ማደሪያቸው ብርሃን ከሆነ፣ ዘውዶቻቸውም ካማሩ፣ ዙፋኖቻቸውም የብርና የወርቅ ከሆኑ፣ በእነሳቸውም ላይ የሚቀመጡ ሰዎች ያጌጡ ከሆኑ፣ ፈቃዴን ካደረጉ ከከበሩ ነገሥታት ጋር የከበረች አገርን አወርስሃለሁ አለ።
በጎ ሥራን ለሠሩ ሰዎች የቀረበች ቦታ በምትሆን በአገሩም ውስጥ ደስ ይላቸዋል። ሥርዓቴንና ሕጌን አልጠበቁምና ኃጢአት ለሚሠሩ ሰዎች ግን ሁሉን የሚገዛ እግዚአብሔር የከበሩ ነገሥታት ወደሚገቡባት ወደዚያች አገር ይገቡ ዘንድ አይገባቸውም አለ።
መጽሐፈ መቃብያን ቀዳማዊ ምዕራፍ 34። የሜዶን መንግሥት ትጠፋለች፣ የሮም መንግሥት ግን በመቄዶንያ መንግሥት ላይ ፈጽማ ትጸናለች። የነነዌም መንግሥት በፋርስ መንግሥት ላይ ትጸናለች። የኢትዮጵያ መንግሥትም በእስክንድርያ መንግሥት ላይ ትጸናለች። አሕዛብ ይነሣሉና የሞዓብ መንግሥት በአማሌቅ መንግሥት ላይ ትጸናለች። ወንድም በወንድሙ ላይ ይነሣል። ይጠፋ ዘንድ እንደተናገረ እግዚአብሔር ተበቅሎ ያጠፋል። መንግሥት በመንግሥት ላይ፣ ሕዝቡም በሕዝቡ ላይ፣ አገርም በአገር ላይ ይነሣል አለ። ክርክርም ይደረጋል። ሰልፍ፣ ረሃብ፣ ቸነፈር፣ ንውጥውጥታ፣ ድርቅ ይሆናል። ከዚህ ዓለም ፍቅር ጠፍቷልና የእግዚአብሔር መቅሰፍት በእርሷ ወረደ። ከምሥራቅ እስከ ምዕራብ እንደሚታይ መብረቅ የምታስፈራ እግዚአብሔር የሚመጣባት ቀን ድንገት ደርሳለችና፣ እሱ እግዚአብሔር ፍርድ በሚፈርድባት ቀን የዚያን ጊዜ ሰው ሁሉ እንደ እጁ ድካምና እንደ ኃጢአቱም ጽናት ፍዳውን ይቀበላል። እሱ እግዚአብሔር ፍርድ በሚፈርድባት ቀን፣ እግራቸውም በሚሰነካከልባት ቀን እበቀላቸዋለሁ ብሏልና፣ ለጥፋት የሚቆጠሩበት ቀን ደርሷልና፣ የዚያን ጊዜ እግዚአብሔር በሕጉ ጸንተው የማይኖሩ ኃጢአት የሚሠሩ ሰዎችን ለዘላለሙ በገሃነም ያጠፋቸዋል። የቆጵሮስና የይሁዳ የደማስቆና የሰማርያም ሰዎች፣ የባቢሎን ሰዎች፣ በምዕራብ ደሴትም የሚኖሩ የኖባና የህንደኬም የሳባ የኢትዮጵያና የግብፅም ሰዎች፣ በእነሳቸው የሚኖሩ ሰዎች ሁሉ ምድርና ሰማይን እምገዛ መወደድንና ክብርንም እምሰጥ እማድንና እምገድልም እግዚአብሔር እኔ እንደሆንኩ የዚያን ጊዜ ያውቁኛል። ፀሐይን የማወጣ ወደ መግቢያው እምልከው ክፉንና በጎውንም የማመጣ እኔ ነኝ። የማታውቋቸውን የደከማችሁበትን ገንዘብ የበጎቻችሁንና የላሞቻችሁንም መንጋ አርደው የሚበሉ አሕዛብን የማመጣ እኔ ነኝ። ልጆቻችሁንም በፊታችሁ እየቀጠቀጡ ይማርኳችኋል፣ ልሳቸውንም ማዳን አትችሉም። የእግዚአብሔር መንፈሰ ረድኤት ስላላደረባችሁ የሰማችሁትን የእግዚአብሔርን ትእዛዝ አልፈራችሁምና ቅምጥላችሁን ድልድላችሁን ያጠፋሉ። ባንተ ያደረ የእግዚአብሔር መንፈሰ ረድኤት አያለሁና ብሎ ናቡከደነጾር ለዳንኤል እንደነገረው የእግዚአብሔር መንፈሰ ረድኤት ያደረበት ሰው ግን ሁሉን ያውቃል። የእግዚአብሔርም መንፈሰ ረድኤት ያደረበት ሰው ሁሉን ያውቃል። የተሰወረውም ይገለጥለታል። የተገለጠውንና የተሰወረውንም ሁሉ ያውቃል እንጂ የእግዚአብሔር መንፈሰ ረድኤት ካደረበት ሰው የሚሰወር የለም። እኛ ግን ነገ የምንሞት ሰዎች ነንና ሰውረን የሠራነው ኃጢአታችን ይገለጣል። ብርንና ወርቅንም በእሳት እንዲፈትኑት የእግዚአብሔርን ትእዛዝ አልጠበቁምና ኃጥአን እንዳሉ ኋላ በዕለተ ምጽአት ይመረመራሉ። የዚያን ጊዜ የአሕዛብ ሁሉና የእስራኤል ልጆች ሁሉ ሥራዎቻቸው ይመረመራሉ።
መጽሐፈ መቃብያን ቀዳማዊ ምዕራፍ 35። አባት እናቱ ለሞቱበት ልጅ እውነት ፍርድ ስላልፈረዳችሁ እግዚአብሔር በእናንተ ላይ ይቆጣልና የእስራኤል መኳንንቶች ወዮላችሁ። ጠዋትና ማታ ወደ መሸተኛ ቤት የምትሄዱ፣ የምትሰክሩ፣ ፍርድ የምታደሉ፣ የባልቴቲቱንና እናት አባቱ የሞቱበት ልጅ ፍርድንም የማትሰሙ፣ በኃጢአትና በመዳራትም የምትኖሩ ሰዎች ወዮላችሁ። እግዚአብሔር የእስራኤል መኳንንቶችን እንዲህ አላቸው፦ በትእዛዜ ጸንታችሁ ካልኖራችሁ፣ ሕጌንም ካልጠበቃችሁ፣ እኔ የምወደውን ካልወደዳችሁ ወዮላችሁ አላቸው። እኔም ጥፋትንና መቅሰፍትን መከራን አመጣባችኋለሁ። ነቀዝና ብልም እንደ በላው ትጠፋላችሁ፣ ፍለጋችሁና አውራጃችሁም አይገኝም አላቸው።
አገራችሁም ምድረ በዳ ትሆናለች። ቀድሞም ያያት ሰው ሁሉ እጁን ያጨበጭባል። ይህች አገር በረከቷን የሚወደውንም ሁሉ የተመላች አልነበረችምን? እግዚአብሔር በሚኖሩባት ሰዎች ኃጢአት እንዲህ አደረጋት እያለ በእርሷ ያደንቃል፣ በእርሷ ይደነቃል። ልቧን አኩርታለችና ራሷንም ከፍ ከፍ አድርጋለችና እግዚአብሔር በመሬት እስኪያጐሳቍላት ድረስ ክሳደ ልቡናዋንም አጽንታለችና በሚኖሩባት ሰዎች ትዕቢትም ምድረ በዳ ትሆናለችና ከአሜከላ ጋር እሾህም በቅሎባታልና ወዮላት ይላሉ። ሙጃንና አስተናግርም አበቀለች፣ ምድረ በዳና በረሃንም ሆነች። አውሬዎችም በውስጧ ይኖሩባታል። የእግዚአብሔር ፍርድ በእርሷ ጸንቷልና በሚኖሩባትም ሰዎች ኃጢአት ስለ ልቡናዋ ትዕቢት የእግዚአብሔርን ፍርድ ጽዋ ተቀብላለችና ወደ እርሷ ለሚሄዱ ሰዎችም የምታስፈራ ሆነች።